ተግሣጽ ዘቅዱስ ዮሐንስ አፈወርቅ። የቅዱስ ዮሐንስ አፈወርቅ ተግሣጽ። ከቀድሞ አባቶች ጀምሮ ቃል በቃል ሲነገር የመጣውን በግብረ ሐተታና በሥነ ጽሑፍ የትርጉም አንድምታ የኢትዮጵያ ሊቃውንት እንደ ጻፉትና እንደ ተረጎሙት የሙሉውን መጽሐፍ ዋና ዋና ነጥቦች አማርኛውን ብቻ። ስለሚከታተሉን subscribe፣ like እና share ስለሚያደርጉን በቅድሚያ እናመሰግናለን። በዳስ ሚዲያ የቀረበ። ቀዳማዊ ተግሣጽ በእንተ ኩነኔ። አንተ ሰው እስኪ ንገረኝ፣ እገሌ ክፉ ነው ብትል ምን ረብህ ጥቅም ታገኛለህ? በወንድምህ ክፉ ነገር ስላደረግክበት ለራስህ መዋረድን ታመጣ የለምን? ለሰውነትህ ክፉ ስም አጸራርን ገንዘብ አድርገሃልና፣ ክፉ መስራት ክፉ በሚሰሩበት ሰው ብቻ አይፈጸምምና ወደ ሰሪውም ይመለሳል እንጂ። ነገር ግን ለቀናተኛ ወንድሙን የሚጎዳ ይመስለዋል፣ ኃጢአት ግን አስቀድማ ወደ እርሱ ትደርሳለች። ሰውነቱ በምቀኝነት እንደ ሰም ይቀልጣልና፣ ልቡም በቅንዓት ይቃጠላልና፣ ያየው ሰው ሁሉ ይነቅፈዋል ይጸላዋልና። የወንድሙን ገንዘብ የሚወስድ የሚቀማ ስሱዕም ገንዘቡን ስለወሰደ ስለቀማ በሰው ሁሉ ዘንድ የተጸላ ይሆናል። ሊገድሉት ነፍሱን ከሥጋው ሊለዩት ይወዳሉ። የምትመጣበትም መከራ ገንዘቡን ከተቀማው ሰው ይልቅ የጸናች ትሆናለች። ዳግመኛም ስለዚህ ነገር ክፉ ስም ይወጣለታል፣ ክፉ ነገር ይሰማበታል፣ ፈጥኖ አይጠፋለትም። ሐተታ እግረኛ የወሰደውን ፈረሰኛ አይመልሰውም እንዲሉ። ገንዘቡን ለተቀማ ሰው ገንዘቡ ሲበዛለት ሲሰበሰብለት አይውልም አያድርም። ሐተታ እንደ ኢዮብ እግዚአብሔር ሰጥቶት አብዝቶለት፣ አንድም ያ የወሰደው መልሶለት፣ አንድም ተረጥቦ ተቀልቶ። ያ የተሰደበ ሰው ስድቡን ቢታገስ በሰው ሁሉ ዘንድ ፍቅርን መወደድን ያገኛል። እገሌ እንጂ እጉስ ታጋሽ ነው ተብሎ በባልንጀራው ቃል ተሰድቧልና እንደ ሰደበኝ ልስደበው አላለምና። ክፉ ሰው ክፉ ሥራ ሰርቶ ሌላውን ከሚያሳዝነው ማሳዘን አስቀድሞ እሱ እንዲያዝን፣ በጎ ሥራ የሚሠራ ደግ ሰውም ሌሎችን አብልቷቸው አጠጥቷቸው ደስ ከሚያሰኛቸው አስቀድሞ እሱ በበጎ ሥራው ደስ ይለዋልና። ተግሣጽ 2። ባለ ዕውቀት መኖር እንዳይገባ የሚናገር ሁለተኛው ተግሣጽ። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ እናንተ እንዳንታበይ እንዳንጓደድ መሆን ይገባል። አንድም ሰውን ጌጽ እንዳናደርግ መሆን ይገባል። አንተ ሰው እስኪ ንገረኝ፣ በዚህ ዓለም የምትከብረውን ብዙውን ክብር የምታገኘው በምንድን ነው? በገንዘብህ ነውን? አንድም ሥጋዊ ሥራ በመሥራትህ ነውን? አዎ ትለኝ እንደሆነ በእሷማ እንዳትከብር ተለይታ የምትሄድ አይደለችምን? እሷስ ተለይታ ባትሄድ አንተ ያለ ፈቃድህ እሷን ጥለህ አንድም ከእሷ ተለይተህ ወደማትመለስበት ወደ መቃብር ትሄድ የለምን? ነገር ግን መከራውን ልትታገስ ይገባሃል። የአፋዊ ትሕትናን ሥራ ልትሠራ ይገባል፣ እንደ ዳንኤል እንደ ዳዊት። ገንዘብ በሚወዱ በሚሹ ሰዎች ዘንድ መርምር፣ ሲወዷት እንድትለይ ሲሿት እንዳትገኝ አስተውል። ለገንዘብ ተገዢ በመሆንህ አንድም ለለገንዘብ ብለህ ለሌላ ተገዢ በመሆን የምትታበይ አንተ እስኪ ንገረኝ፣ ያለ ውድ በግድ የሚገዙህ ብዙ ናቸው። አንተ ወደህ ትገዛላቸዋለህና እንደ አበያ በሬ ትሆንባቸዋለህ። ብዙ ሰዎች በነገር ይነኩሃል። እንደዚሁም ሁሉ ሽፍታ፣ ወንበዴ ዘመድ ያለው እንደሆነ እሱ እንጂ ስንቅ እየሰጠ ልብ ሆኖት ነው ብለው ታሰር እያሉ መከራ ያጸኑበታልና ይወርሱታልና እንዲህ አለ። ነገር ግን የሚገባ ቁጣ አለ። ሐተታ ሕግ ቢፈርስ፣ ሕፃናት ከመማር ቢሰንፉ፣ የተማሩትን ቢገድፉ ቢረሱ፣ መናፍቃን በጉባኤ ቢሰለጥኑ የሚገባ ቁጣ አለና እንዲህ አለ። ሥራቸውን በሚሰሩ ሰዎች ሥራ የተያዘ የተወሰነ ነው እንጂ። ሐተታ ክፉ ቢሰሩ ፍዳ በጎ ቢሰሩ ክብር ይገኛልና ብዕልም እንዲጠቅም እንዳይጎዳ በኢዮብ በአብርሃም ታውቋል። እንዳይጠቅም እንዲጎዳ በነዌ ታውቋል። ንዴትም ቁጣ እንዲጠቅም እንዳይጎዳ በሐዋርያት በአልዓዛር ታውቋል። እንዳይጠቅም እንዲጎዳ በይሁዳ ታውቋል። ተግሣጽ 3።
ምዕመናንን የማስተምርበት ሹመት ባገኝ እወድ ነበር ማለት እንዳይገባ የሚናገር ሦስተኛው ተግሣጽ ይህ ነው። ለነዳያን የምሰጠው የምመጸውተው ገንዘብ ይብዛልኝ ማለት አይገባህም። ልዑል እግዚአብሔር ከኛ ይልቅ የሚረባንን የሚጠቅመንን ያውቃልና። አንተ ግን ብዙ ገንዘብ ባገኘህ ጊዜ በመሳሳት አንዱን ሁለት ሁለቱን ሦስት ላድርግ ማለት ይመጣብህ እንደሆነ አታውቅምና። ነገር ግን አንተ ዛሬ የምትሰጥ የምትመጸውት ይመስልሃል። ሰጥቶ ቢፈትንህ ላኑር፣ ላብዛ፣ አልስጥ፣ ላስቀምጥ በማለት አእምሮህ በተለወጠ ነበር። በጥቂት ገንዘብ ብዙ ገንዘብ እንዳለው ሰው ሁን አለ። ጥቂት ገንዘብ በመስጠት በመመጽወት ብዙ ገንዘብ ሰጥቶ መጽውቶ ብዙ ክብር እንዳገኘ ሰው ሁን። አንድም ጥቂት ትምህርት በማስተማር ብዙ ትምህርት አስተምሮ ብዙ ክብር እንዳገኘ ሰው ሁን። ብዙ ገንዘብ ከፈለግህ ጥቂቱን ገንዘብ ናቀው፣ ከዚህ በኋላ በብዙ ገንዘብ ይሾሙሃል አለ። ብዙ ክብር ከፈለግህ ጥቂት ገንዘብ መጽውት፣ ከዚህ በኋላ ብዙ ገንዘብ እንድትመጸውት ትሆናለህ። አንድም ብዙ ክብር ከፈለግህ ጥቂት ትምህርት አስተምር፣ በኋላ ብዙ ትምህርት እንድታስተምር ትሆናለህ። አንድም ብዙ ክብር እንድታገኝ ትሆናለህ። በመምከር በማስተማርም ጊዜ አዋቂ ሁን። አንድም ደስ ብሎህ ደስ አሰኝ። ደስ አሰኝቶ ማስተማር ከሌለህ፣ ምስጢር ለማስረዳት ካልቻልክ፣ ዳግመኛም በሕዝቡ ፊት ምዕመናንን የምታስተምርበትን ትምህርት ድርሰት ደርሰህ ትርጓሜ ተርጉመ ማስተማር የማይቻልህ ከሆነ በፍትሕ መንፈሳዊ ለምን ትሾማለህ? ጥቂት ገንዘብ መጠበቅ ያልተቻለህ በብዙ ገንዘብ እንደምን ይሾሙሃል አለ። ጥቂት ገንዘብ መስጠት መመጽወት ያልተቻለህ ብዙ ገንዘብ መስጠት መመጽወት ይቻለዋል ብሎ ማን ይሾመሃል? አንድም ጥቂት ትምህርት ማስተማር ያልተቻለህ ብዙ ትምህርት ማስተማር ይቻለዋል ብሎ ማን ይሾመሃል? እስኪ ንገረኝ፣ ሙት ከማንሳት ከማስተማር ማናቸው ይበልጣል? ለራስህ ሊረባህ ሊጠቅምህ ማንን ትመርጣለህ? በደረቅ ግንባር ዓይን መፍጠርን ነውን? ሙት ከማንሳት ከማስተማር የምትበልጥ አንተ ልትሰራት የሚገባ ልታውቃት የሚቻልህ ሌላ ሀብት እንዳለች ብነግርህ እኔን ትሰማኛለህን? ትሰሯት የሚገባችሁ ልታውቋት የሚቻላችሁ ይህችን ጸጋ መስማት አይቻላችሁም። አንድም እኔም እንዳይቻላችሁ አውቃለሁ። ከሁሉ ይልቅ ክብርት ልዕልት የምትሆን የእሷን ነገር እነግራችኋለሁ። ይህችውም ፍቅር ናት። ያከበርኋት ያገነንኋት እኔ እንዳይደለሁ ተረዱልኝ። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በጳውሎስ አድሮ እንዲህ ብሎ አከበራት አገነናት እንጂ። እርስ በርሳችን መፋቀር ይገባናል። ይህች ፍቅር ደክመን የምንሰራውን ሥራ ያለ ድካም እንድንሰራው ታደርጋለችና። እነሆ እኛም በፍቅር ጸንተን እንኖራለን። ከእኛም ወገን ሁለት ወዳጆች ያሉት ሰው አለ። ሦስት ወዳጆች ያሉት ሌላ ሰውም አለ የሚል ሰው ቢኖር ይህች ፍቅራችሁ ስለ እግዚአብሔር አይደለችም፣ ስለ ወንድማችሁ ፍቅር ነው እንጂ። አንድም ፍቅረ እግዚአብሔር ይፈርስብናል ብላችሁ አይደለም፣ የወንድምነት ፍቅር ይፈርስብናል ብላችሁ ነው እንጂ ብለን እንመልስለታለን። ከእግዚአብሔር የተገኘች አንድም ስለ እግዚአብሔር የምትሆን ፍቅርስ ይህች ናት። ሁሉን እንደ ወንድሞችህ ውደድ፣ አሃዊከ የወል ነው። ምዕመናንንም ከአንድ አባት ከአንዲት እናት እንደተወለዱ ወንድሞችህ አድርገህ ውደዳቸው። ተግሣጽ 4። ለሞቱ ሰዎች ዋይ ዋይ ሸሸ ተበላሸ ብለው የሚያለቅሱ ሰዎችን መከልከል እንዲገባ የሚናገር አራተኛው ተግሣጽ ይህ ነው። ትንሣኤ ሙታን እንዳለ በዓይነ ልቡናው ለሚያውቅ ሰው ዋይ ዋይ ሸሸ ተበላሸ ብሎ ማልቀስ ሥራው አይደለምና አይገባውምና፣ ስናለቅስም ባዩን ጊዜ ድካማቸው ከንቱ ይሆንባቸዋል ብለው ይነቅፉናል ብዬ እንዳፈር እወቁልኝ፣ ተረዱልኝ። እኛ ብናለቅስ አንተ ምን ያሳዝንሃል ትሉኝ እንደሆነ እሊህ አረማውያን እናንተ የምትሰሩትን ሥራ ያያሉ እንጂ እኔ የማስተምረውን ትምህርት አይሰሙም አያውቅም ብዬ መልስላችኋለሁ። የወዳጆቻቸውን አስከሬን ጸጥ ብሎ ማየት የማይቻላቸው እሊህ በሞት መዘበት እንደምን ይቻላቸዋል ይላሉና። አንተ ሰው ለእኒህ ሰዎች ትንሣኤ ሙታን የለም ብለህ ታስተምራለህ። እኔ ትንሣኤ ሙታን አለ ብዬ ያስተማርኩትን ትምህርት እንዳይሰሙ ዋይ ዋይ ሸሸ ብሎ ከማልቀስ የሚጸና መዘበት ምን አለ? ወዳጅ ወዳጁን ያለ ውድ በግድ ከታገሰው ሳልሳቀቅ ሳልበሳጭ በጎ በጎውን ያደረግሁለት እንደሆነ በጎ ነገር ይሆንልኛል ብሎ በልቡ አስቦ ከታገሰው እናንተማ የመምህራችሁን ተግሣጽ እንደምን አትታገሱ?
ትዕግስት የሚረባ የሚጠቅም ከሆነ በመከሩን በተቆጡን ጊዜ እንታገስ፣ ሰውን ከመበደል እንከልከል። ብንበድልም በመከሩን ጊዜ ቸል አንበል። እሾህ ባይወጋን ባንቆስል መልካም ነበር። የወጋንም እሾህ ቢኖር አንድም እሾህ ያቆሰለንም ቁስል ቢኖር ከቁስላችን መድኃኒት እንጨምርበት አለ። ኩክ ቅቤ ነው። ካልቆሰልን ግን መድኃኒት ባልሻንም ነበር። በሥጋዊው እንዲህ ከሆነ ኃጢአት ባንሰራ ደግ ነበረ። ኃጢአት ከሠራንም ንስሐ እንግባ። ኃጢአት ባንሰራ ግን ንስሐን አንሻውም። በዚህ በመንፈሳዊው እንዲህ ከሆነ እነሆ ድህነትን የሚያመጣላችሁን የሚረባ የሚጠቅም መንፈሳዊ ትምህርትን አስተማርናችሁ። ሳላስተምራችሁ ቀርቼ አልመክራችሁ አላስተምራችሁም ብዬ ክትበድሉ ልዑል እግዚአብሔርን ደስ የማያሰኘውን ሥራ ክትሰሩ ይልቅ አስተምሬያችሁ ደፋር ቀባጣሪ ልትሉኝ እወዳለሁ። በፊታችሁም እንደ ስዕል፣ እንደ መስቀል፣ እንደ ዓላማ፣ እንደ መስተዋት ይሆን ዘንድ ነው እንጂ። ተግሣጽ 5። ከክፉ ሰዎች ወገን ተድላ ደስታ ሲያደርግ ያየነው ሰው ቢኖር ልቡናችን አይጠራጠር፣ እንደ ነዌ ያለ ነው። በጎውን ሰው ተቸግሮ ብናየው አንሸበር፣ እንደ አልዓዛር ያለው ነው። ወደ መከራ እንዳያገባን ኢታብአነ ውስተ መንሱት ብለን ልዑል እግዚአብሔርን ልንለምነው ይገባናል። ወደ መከራም ብንገባ ታግሰን ብዙን መከራ እንቀበል። ነገር ግን ተጠናቁለን ተጋፍተን ሽተን ወደ መከራ አንግባ። አዋጅ ሳይነገር ብቻችንን ተጠናቁለን ተጋፍተን ሰውነታችንን በመከራ አንጣለው። ይህ ነገር ትዕቢት፣ ድፍረት ይሆንብናልና መከራ ቢመጣብን ግን መከራውን ፈርተን አንሸበር። መከራ ብንቀበል ከእግዚአብሔር ጋር አንድ እንሆናለን እንጂ የምንለይ አይደለምና፣ ባንቀበል ከእግዚአብሔር ጋር አንድ ያደርገናል እንጂ አይለየንምና። አንተ ግን እንደ ሥጋዊ አርበኛ ዝግጁ ሁን፣ አንድም መንፈሳዊ አርበኛ እንደመሆንህ ዝግጁ ሁን። የሰልፉን የጦሩን መምጣት ደጅ እየጠናህ ዘወትር ነቅተህ ተግተህ ኑር። ነገር ግን ተጠናቁለህ ተጋፍተህ ሽተህ አትሂድ። ለጣዖት ስገዱ ሃይማኖትን ካዱ ብሎ አዋጅ ሲነግር ብትሰማ ሳትውል ሳታድር ፈጥነህ ሂድ። ሰውነትህን ናቃት። አላውያን መኳንንትን ድል ንሳቸው። የዲያብሎስን ማኅበር አጋንንትን ድል ንሳቸው። ያሳፈረህንም አሳፍረው። አንድም የድል መንሳት ምልክት የሚሆን ሃይማኖትህን ግለጽ። ሃይማኖት ካልተናወጸ ለጣዖት ስገዱ ሃይማኖትን ካዱ የሚል ከሌለ እግዚአብሔር የማይወደውን ሥራ ለመስራት ሰውነታችንን አናገብረው አለ። ተጋፍተን መከራ አንቀበል ማለት ነው። ደፋሮች አንሁን። ተግሣጽ 6። ትመጣ ዘንድ ያላት የመንግሥተ ሰማያትን ነገር የሚናገር ስድስተኛው ተግሣጽ ይህ ነው። በመንግሥተ ሰማያት መከራ፣ ጸዋትወ መከራ እንደሌለባት እውነት ነው። ብካይ፣ ልቅሶ፣ ሐዘን፣ በልብ መቆርቆር እንደሌለባት፣ መዋረድ፣ ነፍስን የሚያሳዝናት የሚያስደነግጻት ፍርሃት እንደሌለባት እውነት ነው። ደስ የሚያሰኝ አንክሮ ተደሞ ያድርባታል እንጂ። ተግሣጽ 7። በእርግና ወይም በእርጅና ጊዜ ትሩፋት መስራትን ችላ ማለት እንዳይገባ የሚናገር ሰባተኛው ተግሣጽ ይህ ነው። በሕፃንነት የሠራነው ሥራ ይበቃናል ማለት እንዳይገባ። አንድም መፍትው ይላል፣ በሕፃንነት ሳለን የሠራነው ሥራ ይበቃናል እንዳንል መሆን እንዲገባ። ሚስት አግብተው የሚኖሩ ሕዝባውያንና ንጽሕ ጠብቀው ከሴት ርቀው የሚኖሩ መነኮሳት በመጽሐፍ የታዘዘውን ሥራ ሁሉ በመስራት አንድ እንደሆኑ የሚናገር፣ ነገር ግን በኃይለ ነፍስ የሚሰራ አንክሮ ተደሞ ተመስጦ ቢሆን እንጂ በኃይለ ሥጋ የሚሰራ ጾም፣ ጸሎት፣ ሰጊድ፣ ቁመት ቢሆን ርስዓን ስላመጣው ድካም ችላ ሊሉት ይገባል። ቀድሞ በሕፃንነቱ እንደሚሰራ አድርጎ መስራት አይቻለውምና። ኃጢአት በመስራት አንተ ከሕፃኑ ስትበልጥ ሕፃን እንደምን ያከብርሃል? ክፉ ሥራ ስለሠራ የሚነቅፉትን ሕፃን ክፉ እንዳይሠራ እንደምን ትመክሩታላችሁ? እንደሱ እናንተ ክፉ ሥራ እየሠራችሁ። ይህንም የምናገር መላውን አእሩግ ወይም አረጋውያን ነቅፌ አይደለም፣ ወራዙተ አእምሮ አእሩግን ነቅፌ ነው እንጂ። ሕፃናትም ምንም ሕፃናተ ዘመን ቢሆኑ ንጽሕ ጠብቀው ከኖሩ ፈጽመው ከአእሩገ ዘመን ይበልጣሉ። አክብር ገጸ አረጋዊ ያለውን መዘንጋት የለብኝምና በእርግና ሳለች የሕፃንነት ሥራ መሥራትን ገንዘብ ያደረገች የሽበትን ማዕረግ የናቀች ያዋረደች ሰውነትን ነቅፌ ነው እንጂ። ዳግመኛም ይህን የተናገርሁ መላውን አእሩግ ወይም አዛውንት አሳዝን ብዬ አይደለም፣ አንድም ላሳዝን ብዬ አልተናገርኩም። በሽበታቸው መነቀፍ መዋረድ ያመጡትን አሳዝን ብዬ ነው እንጂ። ሕፃን የሽማግሌ ሥራ መሥራት ይቻለዋልን የሚል ሰው ቢኖር ከአይሩግ ወገን የሕፃናትን ሥራ በመሥራት ጸንተው የሚኖሩ ብዙ አይሩግ እንዳሉ ሕፃንም የሽማግሌ ሥራ በመሥራት ጸንቶ መኖር ይቻለዋል ብለን እንመልስለታለን። ነጭ ጉተና ገሃነም ከመውረድ አያድንም፣ ጥቁር ጉተናም መንግሥተ ሰማያት ከመግባት አይከለክልምና። ሚስት አግብቻለሁ ብሎ ትሩፋት ከመስራት የተከለከለ ሰው ቢኖር ሚስት አግብቶ መኖር ትሩፋት ከመስራት እንዳይከለክል እንዳይለይ ይወቅ። ከትሩፋት የምትለይ ክፉ ሥራን የምታሳስብ ሕሊና ናት እንጂ ወይን መጠጣት የሚያሰክር አይደለም። አንድም የሚያሰክር ወይን መጠጣት አይደለም። ከመጠን የወጣ ሥራ መስራትን ልማድ በማድረግ ድል የተነሳ ሰውነት ነው እንጂ። አንተ ሰው መነኮሳትኑ ንሕነ ከማለት ተከልከል። ሚስት አግብተህ ሳለ ትሩፋት ሥራ። ተግሣጽ 8። አምላክ ያጻፋቸው አንድም የአምላክን ነገር የሚናገሩ መጻሕፍትን በጊዜው ሁሉ መመልከት እንዲገባ የሚናገር ስምንተኛው ተግሣጽ ይህ ነው። ነገር ግን ክርስቲያን ነኝ የሚለውን ሁሉ መርምሮ ማወቅ ይገባናል። አይሁዳዊን አረማዊን የመሰለ ክርስቲያን፣ ክርስቲያንን የመሰለ አይሁዳዊን አረማዊን መመርመር ይገባናል። መናፍቃን ክርስቲያን ነን እያሉ ይክዳሉና አላዋቆችን ያታልሏቸው ዘንድ ክርስቲያን ነን ማለትን ምክንያት ያደርጋሉና። ልቡናችን በምን ይለዝባል ትለኝ እንደው መጽሐፍ በመመልከት በመማር ይለዝባል ብዬ መልስልሃለሁ። አንተም መላልሰህ ብትሰማ መናፍቃን በእውነተኛ ሃይማኖት ጸንተው እንዳልኖሩ ትረዳለህና። አንድም እኛ የመናፍቃንን ነገር ፈጥነን ሰምተን ውለን አድረን እንደተረዳን አንተም ፈጥነህ ብትሰማ ውለህ አድረህ ትረዳለህና አእምርኬ ብለህ ወደፊት እሰር፣ ሁሉን ማወቅ እንዲቻልህ እወቅ። ሃይማኖትን ከመጻሕፍት ሁሉ ሰብስበን አንድ አደረግናት። ልዩ ልዩ የሚሆን ሌላ ሃይማኖትን እንዳንሻ ወይም ከሃይማኖት ያጎድል ዘንድ የሚወድ ሰው ቢኖር የሚጨምረውን ደፋር የሚያጎድለውን ሌባ ልንለው ይገባል። የመጻሕፍትን ነገር በየጊዜው ብንመለከት መናፍቃን እኛን መመለሳቸው ይቅርና እኛ መናፍቃንን ከክህደት በመለስናቸው ነበር። አንድም ከጽኑ ክህደት በመለስናቸው ነበር። ድል የሚነሳ ሥጋዊ አርበኛ ራሱን ብቻ የሚያድን እንዳይደለ ባለህ ቁም ብሎ ከሱ ጋር ያሉትን ሁሉ ከመከራው ያድናቸዋል እንጂ። አሁንም በእነሱ ዘንድ መጻሕፍት ተሰቅለው ሲኖሩ የማይመለከቱ አሉ። ነገር ግን መጻሕፍትን መንፈስ ቅዱስ ይጠብቃቸዋል። እንዲህ በማለቱ ሰዎችን በየጊዜው መጻሕፍትን ይመለከቱ ዘንድ አነቃቃቸው። ነገር ግን ይህን ያህል ምክር እዝናት ሳለ መጻሕፍት በእነሱ ዘንድ ተሰቅለው ሲኖሩ የማይመለከቱ ብዙ ሰዎች አሉ። መጽሐፍ መመልከት መውደድ ከማጻፍ ያደርሳልና ይስክር ላለው ክብር ምስጋና ይግባውና ጌታችን ክርስቶስ ህሱ መንግስቶ አለ። በዚህ ዓለም የሚገኘውን ተድላ ደስታ እንደ ዳረጎት አድርጎ ዝንቱሰ ኩሉ ይትዌሰከክሙ ብሎ ተናገረ። ነገር ግን ህሱ መንግስቶ ያለውን ስርዓት ያፈርስን ነገር ግን ህሱ መንግስቶ ያለውን ስርዓት ያፈረስን እኛ ነን። እንደ ዳረጎት ሆኖ ይሰጣችኋል ያለንን የዚህን ዓለም ክብር እንደ ደገኛው ክብር አድርገን እንሻለንና እግዚአብሔር ህሱ መንግስቶ ወይም መንግስቱን እሹ ያለውን የሚሻ ሰው በዚህ ዓለም የሚሻውን ሁሉ አያጣምና ህሱ ብሎ የተናገረው እውነት ስለሆነ። ተግሣጽ 9። ካመኑ ከተጠመቁ በኋላ ኃጢአት የሰሩ ሰዎች በሁለተኛ ጥምቀት እንጂ በንስሐ አንድንም ማለት እንዳይገባ የሚናገር። ውሳጣዊ ትሕትናን ገንዘብ ያደረገ ሰው አይከራከርምና አይቃወምምና አይጣላምና የመጣበትን መከራ ሁሉ ታግሶ ይቀበላል እንጂ። በመድኃኒት ብዙ ቅመም እንዳለበት በጨው አፍርንጅ በኮሶ ጠንበለል እንዳለበት መድኃኒት ለመሆን አንድም በመሆን አንድም መድኃኒት በማድረግ ጊዜ ከአፍርንጅ ጨው ከጠንበለል ኮሶ እንዲበልጥ እንዲጠቅም በንስሐም ጊዜ ከሁሉ ይልቅ ድህነተ ነፍስ ለማምጣት ምጽዋት ይጠቅማል። ይህም የንስሐ አጋዥ ነውና አለ የሚያመጣውን ነው። በማንም በማን አለመቆጣት አለመቀየም፣ የበደለህን ሁሉ ይቅር ማለት የንስሐ አጋዥ ነውና።
እኛም የተናቀ የተዋረደ አንድም የሚያስንቅ የሚያዋርድ ኃጢአት ከመስራት እንድን ዘንድ የንስሐ አጋዥ የሚሆኑ አፋዊ ትሕትናን፣ ውስጣዊ ትሕትናን፣ ጸሎትን፣ ዘወትር አንብዕ ዘወትርን፣ ምሕረትን፣ ምጽዋትን መያዝ ይገባናል። ኃጢአቱን የሚያስብ ሰው ያለ ሐሰት በእውነት ፈጥኖ ድህነትን ያገኛል። አንድም ከደጅ የቆመ ሰው ከቤት ውስጥ ያለ እንዳይሰወረው ዘይኔጽር አበሳቲሁ ላለው ኃጥእ ነኝ እያለ ከንስሐ ወገን ምንም የማያስብ ኃጢአቱን የማያስብ በነቢብ በገቢር ይህን ሰራሁ ብሎ የማያስብ ሁልጊዜ ከንፈር በመምጠጥ ይኖራል። በሐልዮ ብቻ መዳን አይቻለውምና። እንዲህም ከሆነ አስቀድሞ ጸሎት ዘወትርን፣ ሁለተኛ አንብዕ ዘወትርን እንያዝ። ነገር ግን ምጽዋት የበደለውን ይቅር ማለት ሁሉ ሊያደርገው ይቻላል። እንዲህም ከሆነ ቂምን፣ ምቀኝነትን ከእኛ እናርቅ ዘንድ ይገባናል። ዕለት ዕለት ኃጢአታችንን ብናስብ አፍአዊ ጾር ዕድል አይነሳንም። ገንዘብ፣ ሹመት፣ ሽልማት፣ መንግሥት ዕድል አይነሳንም። ምንም በመንበረ መንግሥት ብንቀመጥ። በዚህች መንግሥት ማዕርግ የኖሩ ሰዎች ወዴት አሉ? በነገሱ በ10 ዓመት እንደ አጼ በእደ ማርያም ከ10 ዓመት በኋላ ያለፉ አይደለምን? እንዳልነበሩ ሆኑ። ብፁዕ ጳውሎስ ግን እንዲህ አይደለም፣ በዚህ አምሳል አይደለም። ይህንም የሚያስረዳ ነገር ባለ ዘመኑ ሁሉ በውስጥ በአፋ ሲያበራ ኑሯል። አንድ ቀን አንድም አንዳንድ ቀን አንድም 30 30 ቀን አንድ አይደለም። እነሆ ካረፈ 400 ዘመን አለፈ። እስከ ዛሬ ድረስ በብርሃን ላይ ብርሃን በክብር ላይ ክብር ሲጨመርለት ይኖራል እንጂ። ሐተታ ቅዱሳን ገድላቸው እየተነበበ ስማቸው እየተጠራ ዝክራቸው እየተዘከረ በክብር ላይ ክብር ሲጨመርላቸው ይኖራልና እንዲህ አለ። ተግሣጽ 10። ድሆችን ከባለጸጎች፣ መነኩሴውን ከሕዝባዊ፣ ሕዝባዊውን ከመነኩሴ፣ ክርስቲያናዊን ከአረማዊ፣ አረማዊን ከክርስቲያናዊ ሳንለይ፣ አማኒውን ከመናፍቅ፣ መናፍቁን ከአማኒ ሳንለይ አስተካክለን ለሁሉ መመጽወት እንዲገባ የሚናገር 10ኛው ተግሣጽ ይህ ነው። ኃጥእስ ቢሆን ምን እናድርግ? እንስጠውን የሚል ሰው ቢኖር አንተም ልዑል እግዚአብሔር የተናገረውን ሰምተህ በጎውን ነገር አድርግ። አረማዊውን ተቸግሮ ብታየው በጎ ነገር ልታደርግለት ይገባል። ኃጢአት ያለበትን ሰው ሁሉ ተቸግሮ ብታየው በጎ ነገር ልታደርግለት ይገባል። ይልቁንም በክርስቶስ ያመነ ሕዝባዊን ተቸግሮ ብታየው በጎ ነገር ልታደርግለት ይገባል። ለሁሉ በጎ ሥራ ስሩ አለ። ይልቁንም ለአማኒ ማድረግ እንዲገባ ወፈድፋደሰ ለሰብአ ሃይማኖት አለ። ለእኔ ግን ይጨንቀኛል። ይህ መለያየት ከወዴትም እንደመጣ አላውቅም። ስልጣኗም እንደምን እንደጸና ስራዋ እንደምን እንደበዛ አላውቅም። መነኮሳትን ብቻ ይሻሉና ለመነኮሳት ብቻ በጎ ነገርን ያደርጋሉና ከአባ እገሌ ለአባ እገሌ ይገባዋል የሚል አለና ዝንቱ ልማድ ላለው። እንዲህ የሚያደርግ ሰው የርኅራሄ ብዛቷ አንድም ፍጹምነቷ ብዙነቷ እንዲቀርበት ሳይለይ ለዳንዴ ለወንበዴ የሚመጸውት ሰው ከርኅራሄ ይቆጠርለታልና። ርኅራሄ ማድረግ በበጎ ሥራ ጸንተው ለሚኖሩ ለጻድቃን ብቻ አይደለም ለኃጥአን ነው እንጂ። መኑ ውእቱ ዘኮኖ ቢጸ አለ። ወገኑ ያይደለ ሳምራዊ ፍጹም ርኅራኄ ያደረገለት እንጂ ወገኑ አይሁዳዊ ርኅራኄ ያደረገለት እንዳላለ ጌታ በምሳሌ የተናገረውን ነገር አስተውል። ኃጥእ ሰው ሲቸገር ብታየው ርዳው። የማን ወገን ነው ብለህ አትመርምር። የማን ነው ብለህ አንድም የማን ወገን ነው ብለህ እንዳትመረምር ከታዘዝክ የሰውንማ ሥራውን እንዳትመረምር መሆን እንደምን አይገባ? ይህ የማን ነው እንዳትል መሆንህ እንደምን አይገባ? እሱ የእግዚአብሔር ወገን ነውና። በልጽጎ ብታየው ተመቅኝተኸው፣ ተቸግሮ ብታየው ጠልተኸው እገሌ ክፉ ነው ትል ዘንድ ከሱ ግብር ያንተ ግብር በልጦ ያየኸው ማየት ምንድን ነው? አንድም የእሱ ግብር መጥቶ አንተን ሲጎዳህ ያየኸው ማየት ምንድን ነው? ለወዳጁ በጎ ነገርን የሚያደርግ ሰው ወዳጅነቱ ይፈርስብኛል ብሎ ብቻ በጎ ሥራ ይሠራል። ለማያውቀው ሰው በጎ ሥራ የሠራ ሰው ግን ለእግዚአብሔር በጎ ሥራ መሥራት ነው። አንድም ከእግዚአብሔር ጋር አንድ ሆኖ በጎ ሥራ መሥራቱ ነው። አመልክተን ፈጥኖ ባይደረግልን ተስፋ የሚቆርጥ ሰው ከኛ ወገን አይኑር። አንድም አመልክተን ፈጥኖ ባይደረግልን ውሎ አድሮ እንዲደረግልን ተስፋ የማያደርግ ሰው አይኑር። ዓሣ የሚያጠምዱ ሰዎች ዕለት ዕለት መረባቸውን እንዲጥሉ የሚሹትን ሁሉ እንዳያገኙ ዳግመኛም መረባቸውን እንዲጥሉበት የሚሹትን ሁሉ የሚያገኙበት ጊዜ እንዳለ እኛም በተስፋ መኖር ይገባናል።
የምንሻውን ነገር አመልክተን ፈጥኖ ባይደረግልን ውሎ አድሮ ይደረግልናልና። ተግሣጽ 11። መወደድ ያላት ደስ የምታሰኝ ክብር የምታስገኝ በጎ መሥዋዕት ይህች ናት። አንተም የዛሬቱን መሥዋዕት ትሰዋ ዘንድ ብትወድ ሰውነትህን በእሳት በስለት ትሰዋ ዘንድ ግድ አልልህም። ሥጋህን በእሳት ካልሰዋህ የዛሬቱን መሥዋዕት መሰዋት አይቻልህም ብዬ ግድ አልልህም። ወዶ መከራ የሚቀበል ሰው ከተድላ ከደስታ የሚለይ ሰው ሰውነቱን ይሰዋ ዘንድ ነውና ይትከሃለከ ላለው። አንድም ይህ መሥዋዕት ነውና ራስህን ሰዋ፣ አንድም ሰውነትህን ባለ መከራ አድርግ፣ መከራ አጽናበት። እሳት ስለት ተቀብለው የሚያገኙትን የሰማዕትነት ዋጋ አንተም ታገኛለህ። እነዚያ እሳት ስለት ተቀብለው የሰማዕትነት ዋጋ አገኙ። አንተም ከፍቅረ ንዋይ በመከልከልህ የሰማዕትነት ዋጋ ታገኛለህ። የገንዘብ ፍቅር አያቃጥልህ፣ ለገንዘብ መሳሳት ዕድል አይንሳህ። በፍቅረ መንፈስ ቅዱስ እሳትነት የምትቃጠል ሁን እንጂ። የተቸገረ ሰውን ብታይ ችላ አትበለው። መቸገሩን አስበህ በልቡናህ ተመልክተህ በጎ ሥራ ስራለት እንጂ። አንተም እንደሱ ፈራሽ በስባሽ እንደሆንክ እወቅ። በልቡናህ መርምረህ አስተውል። እንደ ውሾችህ እንኳን አታየውምና ውሾችህን ታጠግባቸዋለህ። ድሃው ግን የዕለት ራት አጥቶ ያለ ምግብ ያድራል። እሊህስ ፈቃዴን ይፈጽሙልኛል አለ። ከቀን ወራሪ ከሌሊት አምባ ሰባሪ ይጠብቁኛል ትለኝ እንደሆነ የእሊህ ማገልገል አንተን ምን ይረባሃል? አንድም አንተ እሊህን መርዳትህ ምን ይረባሃል? ምን ይጠቅምሃል? አንድም እንደ ቤተሰቦችህ እንኳን አታየውምና። ድሃው ግን በፍርድ ቀን ዋስ ጠበቃ ሆኖ ይቆምልሃል። ምክንያት ሆኖ ከገሃነመ እሳት ያድንሃል። ከቤተሰቦችህ እንደዚህ ዋስ ጠበቃ ሆኖ የሚቆምልህ ማን ነው? ጣቢታ በሞተች ማን አስነሳት? በፊት በኋላ በቀኝ በግራ ከበዋት የቆሙ ቤተሰቦቿ ናቸውን? ምክንያት ሆነው ያስነሷት ነዳያን አይደሉምን? እንዲህ ከሆነ ምክንያት ሆነው ከገሃነም የሚያድኑህን ነዳያንን ከቤተሰቦችህ ጋር ለምን አታስተካክላቸው? ከአደባባይ ወድቀው የሚለብሱት አጥተው ጨርቅ ለብሰው የሌሊት ቁር የቀን ሐሩር ጸንቶባቸዋል። ጥርሳቸውን እያፋጩ በመልካቸው ሰው ሁሉ ያዝናል፣ የሰው ሁሉ ፊት ይጠቁራል። አንተ ግን ደርበህ ደራርበህ ጌጸኛ ልብስ ለብሰህ በፊቱ ትሄዳለህ። የድሃው አነዋወር አያሳዝንህም። ልዑል እግዚአብሔርን ኃጢአቴን አስተሰርይልኝ ብለህ እንደምን ትለምነዋለህ? ህቡሩ ልዩ ልዩ የሚሆን ረፊዕ ግምጃ አጊጸህ ትኖራለህ። ድሃው ምግብ አጥቶ በችጋር ልብስ አጥቶ በሌሊት ቁር በቀን ሐሩር ተይዞ ይጨነቃል። አንተ ግን ችላ ትለዋለህ። የማይሠራ ሰው ለምን በከንቱ ይመገባል የሚል ሰው ቢኖር አንተ የከበርክ በፈቃድህ ነውን? ለድሃ ትሰጥ ዘንድ የሰጠህ እግዚአብሔር አይደለምን ብለን እንመልስለታለን። ለጥቂት ቁራሽ ብለህ ወንድምህን ዘብዛባ ትለዋለህን? በውኑ እሊህ ሁሉ ሰዎች የሚቸገሩ በስንፍናቸው ነውን? መርከብ ተሰብሮባቸው ገንዘባቸው ከባህር ሰጥሞባቸው የሚቸገሩ ያሉ አይደለምን? ሽፋጭ ተነስቶበት አንድም ዳኛ አድልቶበት ገንዘቡን ሌባ ወስዶበት አዝመራውን በረዶ መጥቶበት አንበጣ በልቶበት በዘር ጊዜ ታሞ የሚዘራለት አጥቶ በመከር ጊዜ የሚሰበስብለት አጥቶ በደዌ ምክንያት ይህን የሚመስል መከራ መጥቶበት የሚቸገር ያለ አይደለምን? ለዚህች ልብ ጽናት ወዮ አንክሮ ይገባል። ሰው ሆኖ በሰው መጽናት። ርኅራሄ በልቡናህ እንዳደረብህስ ቢያውቅ ትመጸውተው ዘንድ ደግዳጋ ሥጋውን ገልጦ ራቁቱን ሆኖ ባልለመንህም ነበር። ልትሰጠው የሚገባውን አንድም የሚሻውን ስጠው። ዕለት ዕለት እሰጣለሁ ትለኝ እንደሆነ አንተ የዕለት ምግብህን አትሻምን ብዬ መልስልሃለሁ። የዕለት ምግቡን እሻ ብለህ ድሃውን ዘብዛባ ትለዋለህን? አንተ ዕለት ዕለት ለሆድህ ብለህ እየቀማህ የምትሰበስብ አይደለምን? የሆድን ነገር ለምን አታስብ? ጻር ጋር ሁሉ ለሆድህ ብለህ አይደለምን? ለሆድህም ብለህ ትሩፋት መስራትን ችላ ትላለህ። እነሆ ገነት መንግሥተ ሰማያት ተዘጋጅተዋል። አንተ ለሆድህ ብለህ ገነት መንግሥተ ሰማያት መግባት ችላ ትላለህ። ፍጹም ኀፍረት ፈጽሞ የሚያሳፍር ይህ ነው። ይኸውም ለሆድ ብሎ ገነት መንግሥተ ሰማያት መግባትን ችላ ማለትህ ነው። ነገር ግን አንተስ አናወራቸውን ግብራቸውን መርምረህ ልታውቅ ትወዳለህ። ይህን መመርመር ትተህ የለመነህን ስጠው። የድሃውን ግብር ስትመረምር ብትኖር ዘወትር ያለመመጽወት ትኖራለህ። ለአንድ ሰው ስንኳን አትሰጥም። ፈጣሪህን በለመነህ ጊዜ ኃጢአትን እንዳያስብብህ ለምን ትለምነዋለህ? ድሃው ምንም ፍጹም ኃጢአት ቢሠራ ያንተን ኃጢአት አስብ እንጂ የድሃውን ኃጢአት አታስብ።
ይህ በጎ ሥራ የሚሰራበት፣ የሚራሩበት፣ የሚመጸውቱበት፣ ይቅር የሚሉበት ጊዜ ነውና። ቢኖርህ የምትሰጠውን ስጠው፣ ባይኖርህ ስለምትሰድበው ፈንታ ካለው ያድርስህ ብለህ በፍቅር ስደደው። አንተ የማትመጸውት ከሆንክ ነገርህን ሰምተው እንዳይመጸውቱ ሌሎቹን ለምን ትከለክላቸዋለህ? ወዳጆቼ፣ እንዲህም ከሆነ እንደ ሰማያዊ አባታችን መሐሪያን መሆን ይገባናል። እሱ ይቅርታውን ለዘማውያን ለመሰሪያን ያደርጋልና። ይህን ማድረጉ መፍቀሬ ኃጢአት ሆኖ አይደለም፣ በቸርነቱ ብዛት ልብስ፣ ምግብ በመስጠት ይቅር ይላቸዋል እንጂ። ለጥቂት ቁራሽ ብለህ ወንድምህን ዘብዛባ ትለዋለህን? ብዙ ወርቅ፣ ብር፣ ጌጸኛ ልብስ፣ ሽቶ ቢሆን እንደምን ባደረግኸው ነበር? በጦር በወጋኸው በድንጋይ ብዙ ወርቅ፣ ብር፣ ጌጸኛ ልብስ፣ ሽቶ ቢሆን እንደምን ባደረግከው ነበር? በጦር በወጋኸው በድንጋይ በደበደብከው ነበር። ወዳጆቼ፣ ከክህደት የሚያደርስ ይህ ሰይጣን ያለማውን መለያየት እንተው። ተግሣጽ 12። ንስሐ እንዲገባ። ዳግመኛም በዚህ አንቀጽ ሁለት ደጋግ ነገር ተናገረ። አንዱ ትሩፋት ብንሰራ በትሩፋት ብንደክም እንዳንታበይ ነው። ከውዳሴ ከንቱ በምትጠብቀን በእግዚአብሔር አጋዥነት ነው እንጂ በትሩፋታችን አይደለም እንል ዘንድ ነው። ተግተህ ከጀመርክ በእግዚአብሔር አጋዥነት ትፈጽማለህና ስለዚህ ነው ያሰብኩትን እጀምር ዘንድ ክሂል አለኝ ብለህ ተጋደል። ትምክህታችንን ትዕቢታችንን ያርቅልን ዘንድ ልዑል እግዚአብሔር መከራ አዞብናልና ከመ ኢንእበድ ላለው። ጥቂት ቀን ተድላ ደስታ ባገኘህ ጊዜ ትምክህትህ እስከ ሰማይ ድረስ ይደርሳል እንጂ። ሀተታ ደብተራ ጸናጽል አስሮ የመታ እንደሆነ ከኔ በላይ ማን አለ እንዲል። ስለዚህ ሀብቱ በንዴት፣ ንዴቱ በብዕል፣ ሐዘኑ በፍስሐ፣ ፍስሐው በሐዘን፣ ተድላው በመከራ፣ መከራው በተድላ ሲለዋወጥ ይኖራል። ወንድሞቻችን መከራ ሲቀበሉ ባየን ጊዜ እነዚያን ያገኘ ያገኘናል ብለን አንመለስም። ነገር ግን መከራ በመጣብን ጊዜ ያን ጊዜ ይጨንቀናል። ጥቂት ያራቀልን እንደሆነ ያን ጊዜ እንደ ሥጋችንን ለመግደል ዕደ ቃላችንን ለመበደል እናነሳለን። ጥቂት ያራቀልን እንደሆነ ያን ጊዜ ዕደ ሥጋችንን ለመግደል ዕደ ቃላችንን ለመበደል እናነሳለን። ከኛ ወገን ፈራሽ በስባሽ እንደሆነ የሚያስብ የለም። አጽአድወክሙ ካለ ምንም ፍጹም ኃጢአት የሠራ ቢሆን አይምረኝም የሚል ሰው አይኑር። ምንም ፈቃደ ሥጋ የሰለጠነበት ሰው ቢኖር አይምረኝም ብሎ አይጠራጠር። እንዲህም ከሆነ ንጹሐን እንሆን ዘንድ ተግተን ትሩፋት መስራት ይገባናል። ልንሰራው ያዘዘን ሥራ ጽኑ አይደለምና ፍትሑ ለነዳይ ወለእጓለ ማውታ እንዳለ አንድም ስላለ። ተግሣጽ 13። ንስሐ ለመግባት ልቡናን ማነቃቃት። ይህ ስጡኝና ልስራ የሚል ሰው ስጡኝና ልስራ ካለ አይሰጡትምና እንዲህ አለ። አንድም ስጡኝና ልስራ ካለ አይሰጡትም፣ ካልሰጡት አይሰራም፣ ካልሰራ አያገኝምና እንደ ሰነፍ ሀተታ ይህ ሰነፍ ተግቶ ሥራ አይሰራም፣ ካልሰራም አያገኝምና የማያልፍ መስሎት እየተሰቀቀ ስራውን እንደሚሰራ ሰው ይህ ሲሰራ ደስ ብሎት አይሰራም፣ ካልሰራም አያገኝምና ሶስት አርዕስት ተናገረ፣ ለሶስቱም ያመጣል። እስኪ ንገረኝ፣ ያዘዝንህ ጽኑ ትእዛዝ ምንድን ነው? ሚስት ያገባውን ሰው ከዝሙት ይከለከል ዘንድ ያዘዝነው አይደለምን? ይህ ጽኑ ነውን? ከሴት ርቀህ ንጽሕ ጠብቀህ ኑር ቢል ጽኑ ነበር እንጂ ሚስት አግብተህ ኑር ቢል ጽኑ ነውን? አንድም በዝሙት ኑር ቢል ጽኑ ነበር እንጂ በአንዲት ሴት ተወስነህ ኑር ቢል ጽኑ ነውን? አንድም ብዙ ሚስት አግብተህ ለእነዚያ ልብስ ቀለብ አስበህ ኑር ቢል ጽኑ ነበር እንጂ አንዲት ሚስት አግብተህ ለዚያች ልብስ ቀለብ አስበህ ኑር ቢል ጽኑ ነውን? እነሆ ብዙ ሰዎች ከሴት ርቀው ንጽሕ ጠብቀው ይኖራሉና ከክርስቲያን ወገን ብቻም አይደለም።
ከአረማውያንም ወገን ነው እንጂ። ሐተታ ፍልስፍና ይፈርስብናል ብለው ንጽሕ ጠብቀው ይኖራሉና ከአረማውያን ሥራ የማይበልጥ ሥራ ሁሉ ትምክህት ዋዛ ፈዛዛ ነው። ልዑል እግዚአብሔርን አትፈራውምን? ካለህ ገንዘብህ ለነዳያን ስጥ ብሎሃልና ይህ ጽኑ ነውን? ስጡ ማለት ይስጧችሁ ማለት ነውና። አንድም የሌለህን ስጥ ቢልህ ጽኑ ነበር እንጂ ያለህን ስጥ ቢልህ ጽኑ ነውን? ለባለጸጋ ስጥ ቢልህ ጽኑ ነበር እንጂ ለድሃ ስጥ ቢልህ ጽኑ ነውን? ማንንም ማንንም አትንቀፍ አለ። ይህ ጽኑ ነውን? አንተ ሌላውን ብትነቅፍ ይነቅፉሃል ማለት ነውና። ዳግመኛም ከሚስትህ ጋር ሁነህ በአንድነት የምትሠራውን ሥራ በአደባባይ አትሠራውም። ሥጋዬ ናት ብለህ አስነቅፋታለሁ ብለህ አትሠራውም። ከሚስትህ ጋር በአንድነት ከምትሠራው ሥራ ከተከለከልክ ሥጋዬ አይደለችም ማለት ይሆንብኛል ብለህ እሷን እንዳታስነቅፋት ፈርተህ ከተከለከልክ ሰውን በሰደብህ ጊዜ እግዚአብሔርን አላዋቂ ማለት ይሆንብኛል ብለህ ለምን አታፍርም? ውሃ ጥምን የፈረደብህ ይመስልሃልን? አትጠጣ ያለ አይምሰልህ፣ አታብዛል እንጂ። በውሃ ጥም ሥጋህን ቅጣው ያለህ አይደለም። ደማዊት ነፍስ እንደሌለችው እንደ ማድጋ፣ አንድም ደማዊት ነፍስ እንደሌላቸው ሁሉ እንደ እንስሳት አታድርግ አለህ እንጂ። መጠጥ ይወዳል ይበሉኝ ሳትል በሚገባ ሥጋህን ሰርተህ ቀጥተህ ታኖረው ዘንድ አዘዘህ እንጂ በጥም ቅጣው ያለህ አይደለም። መጠጥ ይወዳል ይበሉኝ ሳትል በሚገባ ሥጋህን ሰርተህ ቀጥተህ ታኖረው ዘንድ አዘዘህ እንጂ በጥም ቅጣው ያለህ አይምሰልህ። በጥም ቅጣው ያለህ አይምሰልህ። የሌላውን ገንዘብ አትቀማ አለ። አንተም ለገንዘብህ አትሳሳ አለ። መሐላህን አታፍርስ አለ። በዚህ ሁሉ ጽኑ ትእዛዝ ምንድን ነው? በዚህ ያለ ጽኑ ትእዛዝ ምንድን ነው? አንተ ሌላውን ብትነቅፍ ብታማ ራስህን ፈጥነህ ከመሰደብ ከመታማት ታደርሰዋለህና የሰደብኸው ንጉሥ ቢሆን ፈጥኖ ይቀጣሃል። ከታናናሾቹ ወገን ቢሆን እንደ ሰደብከው ይሰድብሃል። አንተ ከሰደብከው ይልቅ አጽፎ ዘርግቶ አብልጦ ይሰድብሃል። እንዲህ ከሆነ አንወድም እንጂ ከወደድንስ ጽኑ ትእዛዝ ያዘዘን አይደለም። ተግሣጽ 14። እንዲህም ከሆነ በሌሊቱ ሁሉ ከሀኬት ከጽርዓት እንጠበቅ። ነገር ግን የማይገባ ሥራ የሚሰሩ ምድራዊ ሥራ በመስራት ርኩሳን የሚሆኑ ብዙ ሰዎች አሉ። ቤታቸውንም የዘማት መሰብሰቢያ የሚያደርጉ ዳግመኛም ሌሎች ሰዎች አጥፋልን እያሉ የሚጸልዩ አሉ። እነዚህም ተኝተው ከማያድሩ ሰዎች ይጸናሉ፣ ይከፋሉ። ጸሎታቸውንም በግብዝነት የሚያደርጉ አሉ። አድሎ ያለው እንደ ዘነዘና እያሰሙ እየጮኹ የሚጸልዩ አሉና እንዲህ አለ። ሌሎችንም ንብረት ማሰብ እንደ ሰም አቀለጣቸው፣ ስለ ትሩፋትም መጋደልን ተዉ። ተግሣጽ 15። ገንዘብ መውደድን ሰሐቅን መተው እንዲገባ የሚናገር። እነሆ ዘማት በደጁ ተቀምጠዋል፣ ያልተላመዱት ናቸው። ሰውነታቸውን ለገንዘብ ይሸጡ ዘንድ አንድም እየሸጡ ይቀውማ አለው አላለው መራብ መጸማት እንጂ ወደዚህ ግብር አደረሳቸው የሚል ሰው ቢኖር በነገርህ ረብህ ጥቅም የለበትም ብለን እንመልስለታለን። ሰፍተው ፈትለው መመገብ በተገባቸው ነበር ብለን እንመልስለታለን። እስኪ ንገረኝ፣ ይህንን ነገር እግዚአብሔር ተናግሮት የለምን? አንድ ባሪያ ለሁለት ጌቶች መገዛት አይቻለውም ብሎ የለምን? አንተ ይህንን ነገር ታፈርስ ዘንድ ይቻልሃልን? ብፁዕ ጳውሎስ ስሱዕን መምለኬ ጣዖት ነው አለው፣ አንድም እንደሆነ ተናገረ። አንተ ግን በዓለማዊ ሥራ እንደተያዙ እንደ ሴቶች ነገሩን ዋዛ ፈዛዛ ታደርገዋለህ። ይህንንም በዓለማዊ ሥራ ስለተያዙ ስለ ሕዝባውያን አልናገርም። የተረዳ ነገሬ ከካህናትም ዘንድ እንደሆነ አውቃለሁ እንጂ። የተረዳ ነገሬ ለካህናትም እንደሆነ አውቃለሁ እንጂ። የዋዛ የፈዛዛ ነገር በቤተ ክርስቲያን መልቶበታልና ይልቁንም በቅዳሴ ጊዜ የሚስቁ ብዙ ሰዎች አሉና ድንቅ ይሆንብኛል። ሰይጣን ከቧቸው ኃይለ ቃል ሲያቀብላቸው በመካከላቸው ሰልጥኖባቸው የሚስቁ ብዙ ሰዎች አሉና ድንቅ ይሆንብኛል። የክርስቶስን ከሃሊነቱን ስለናቁ ስላቃለሉ። ዳግመኛም አንተ መነኩሴ ሆይ ለምን ከምከም ብለህ ትስቃለህ? ክርስቶስ ነፍሱን ከሥጋው በመስቀል እንደለየ ከዚህ ዓለም ግብር ተለይተህ አልነበረምን?
ከሰው ተለይተህ ለማልቀስ ለማዘን ወደ ገዳም የምትሄድ አይደለምን? የምትስቅበትን ምክንያት እስኪ ንገረኝ። ማንን አብነት አድርገህ ትስቃለህ? ክብር ምስጋና ይግባውና የጌታችን የክርስቶስን ነገር እንደ ሳቀ በምን አንቀጽ በምን መጽሐፍ ሰማህ? እንዳዘነ እንዳለቀሰ ነው እንጂ። አንተ ግን ዛሬ ትስቃለህ። ምንተ አሳሐቃ ብሎ ሳራን እንደገሰጻት አልሰማህምን? እግዚእ ክርስቶስን እንዲህ ሲል አልሰማኸውምን? ዛሬ የምትስቁ ሰዎች ኋላ ታለቅሳላችሁና ወዮላችሁ ሲል አልሰማህምን? ሰሐቅ ኃጢአት ነውን? ሰሐቅስ ኃጢአት አይደለም ብሎ የሚከራከር ሰው ቢኖር በጊዜው በመጠን የሚደረግ ሰሐቅ ኃጢአት አይደለም፣ ያለ ጊዜው አብዝቶ በተደረገ ጊዜ ኃጢአት ነው እንጂ ብለን እንመልስለታለን። ሁልጊዜ በዋዛ በፈዛዛ በመደላደል በመቀማጠል እንኖር ዘንድ አይደለም። ዳግመኛም በሚገባ ጊዜ ሰውነታችንን እናሳርፍበት ዘንድ ሰሐቅን እንደታዘዘ እንናገራለን። ነገር ግን እየዘበቱ የሚጠቃቀሱብን ሰዎች እንዳሉ አውቃለሁ። ነገር ግን ለእንቡ መፍሰስ ጊዜ አለው ብለን እንመልስላቸዋለን። አንድም እንባ ጊዜ አለው፣ ያው ይፈስ፣ አንድም ለእንባ መፍሰስ አለው፣ ያው ግን ለጊዜው ነው። ተግሣጽ 16። ዳግመኛም እንደዚሁ ሁሉ ነጋዴ ትርፍ የሚያተርፍ ይሆን ዘንድ አንድም ወጥቶ ወርዶ ትርፍ የሚያተርፍ ነጋዴ ይሆን ዘንድ የሚወድ ሰው እወዳለሁ ብቻ አይልም። እወዳለሁ ያለውን ወጥቶ ወርዶ ይሰራዋል እንጂ። በሥጋዊ ሥራ ሁሉ እንደዚህ ከሆነ በመንፈሳዊውም ሥራ ሁሉ እወዳለሁ ማለት ብቻ አይረባንም። አንተም ሰማያዊ ሥራ ልትሠራ ብትወድ በሥራ ጀምረው እንጂ እወዳለሁ ብቻ አትበል። እኔም ፈቃድ በሥራ የተከበበ ነው ብዬ እመልስልሃለሁ። ሰው ቢጀምር እግዚአብሔር አጋዥ ይሆነዋል፣ ይረዳዋል። እንደዚህም ከሆነ ያስፈጽመናል ብለን ሥራውን ልንጀምር ወደ መስራቱም ልንደርስ ይገባናል። ይህንም ያደረግን እንደሆነ እንፈጽመዋለን። በድካም የሚሠራውን ያለ ድካም እንሠራዋለን፣ ሥራውም ሁሉ አያስቸግረንም። እንዲህማ ከሆነ ትጋታችንን ሁሉ ለምንጥላት ለምንተዋት ለዚች አነዋወር ብቻ ለምን እናደርጋለን? እንኪያስ የምትረባንን የምትጠቅመንን እስከ ዘለዓለም ድረስ የምታድነንን የትሩፋት ሥራ ቀጥለን ቀጥለን እንስራ። ተግሣጽ 17። ሥጋውን ደሙን ወደ መቀበል በንጽሕ ሆነን መቅረብ እንዲገባን የሚናገር 17ኛው ተግሣጽ ይህ ነው። እንዲህ ከሆነ ከነዚህ ሁሉ ነገሩ የሚወደድለት የሚያመሰግኑለት ማን ነው? በዓመት በዓመት አንዳንድ ጊዜ የሚቀበለውን ነውን? ወይስ ኑሮ ኑሮ የሚቀበለውን ነው? ወይስ አልፎ አልፎ የሚቀበለውን ነው? እንኪያስ ከነዚህ ሁሉ የሚመሰገነው አንድ ስንኳ የለም እላለሁ። በንጹሕ ልቡና ከቂም ከበቀል በተለየ ሕሊና ከሚቀበል በቀር ኋላም ነውር ነቀፋ የሌለበት ሆኖ ከሚኖር ሰው በቀር የሚመሰገን የለም እላለሁ። እስኪ ንገረኝ፣ 40 ቀን ተጠብቀህ ከጽኑ ደዌህ የምትድን ብትሆን ከዚህ በኋላ ተመልሰህ ደዌ የሚቀሰቅሱ የተናቁ መብልዕን የምትመገብ ተአቅቦህን ድካምህን ሁሉ ከንቱ ማስቀረትህ አይደለምን? በምግባር የተገለጻችሁ በክብር ያማራችሁ ትሆኑ ዘንድ እወዳለሁ እንጂ የባቢሎን ንጉሥ ከማረካቸው ሰዎች ወገን መልካቸው የሚያምር ደምግባታቸው ደስ የሚያሰኝ ጎልማሶችን ከመረጠ አንድም ምረጡልኝ ካለ ሰማያዊ ንጉሥ ወዳዘጋጀው ማዕድ የምንቀርብ እኛማ መልክዓ ነፍሳችንን የሚያምር ንጽሕናችንን ደስ የሚያሰኝ እንደምን አናደርግ? አንድም የማናደርግ ስለምንድን ነው? ንጽሐ ሥጋን ጽጌ አድርገን ምግባረ ወንጌልን ሰርተን ንጽሐ ነፍስን ይዘን ንጽሐ ልቡናን አግኝተን ዕውቀትን ገንዘብ አድርገን መልክዓ ነፍሳችንን እንደምን የሚያምር አናደርግ? እግዚአብሔርን የምትወድ አንድም እግዚአብሔር የሚወድህ አንተ ሰው ስስት አድሮበት ገንዘብ መሰብሰብ ሰልጥኖበት የሚኖርን ሰው ብታይ እሱን አብነት አታድርገው። እንደ ክፉ ትቢያ የሚሆን ስስት ገንዘብ መሰብሰብ ጽኑ ጨለማ ነውና። ተግሣጽ 18። ከብዕል ንዴትን መምረጥ እንዲገባ የሚናገር 18ኛው ተግሣጽ ይህ ነው። ለብዙ ሰዎች መመጽወት እወዳለሁ፣ እኔ ግን ከሌላ ምጽዋት አልሻም። ጨርሼ ከሰጠሁ እኔ አጥቼ ከሌላ መሻቴ አይደለምን የሚል ሰው ቢኖር የማይሰጥ ባለጸጋው ገንዘብ በመሻት ካንተ ያንሳል፣ ስጥ ከሰጠህ አታጣም ብለን እንመልስለታለን። ያ ባለጸጋ ግን ብዙ ገንዘብ ስለመሰብሰብ ለገንዘብ ስለመሳሳት ይወጣል ይወርዳል። ባለጸጎች ብዙ ባሮች መግዛት ከዘመዳቸው ወገን ያልሆኑ ብዙ ሰዎችን ማስከተል ይወዳሉና፣ ያ ድሃ ግን ማንንም ማንን አይሻም፣ ንጉሥንም አይሻ፣ ባለጸጋንም አይሻ። ዛሬ ግን ድህነትን የሚነቅፉት አይኑር፣ የክፉ ነገር ሁሉ መገኛ ናት የሚሉ አይኑር። ከጌታ ከክርስቶስ ጋር አይከራከር። ድህነትን የእውነተኛ ሥራ ፍጻሜ ካላት ባለጸጋንም ፍጹም ትሆን ዘንድ ትወዳለህን? ከወደድክ ያለህን ሁሉ ሽጠህ ስጥ ካለው ከክርስቶስ ጋር አይ። ምዕራፍ 19። እርስ በርሳችን ፍቅርን የያዝን እንደሆነ በድካም የሚሠራውን ያለ ድካም እንሠራዋለን። እርሷ ፍቅር ወደ ትሩፋት የምታደርስ ጎዳና ናት። በመጀመሪያ ፍቅርን የያዝህ እንደሆነ መርታ ወደ በጎ ሥራ ታደርስሃለች። ፍቅርስ በባልንጀራ ክፉ አታሰራም፣ ስንኳንስ ማሰራት በባልንጀራ ክፉ ነገር አታሳስብም። ለሰውነታችን ክፉን ሥራ የማንሻ አይደለንምን? በጎ በጎውን ሥራ ሁሉ አለ፣ ሹመቱን ሽልማቱን ሁሉ እንሻታለን እንጂ። ለሰውነታችን ፈጽመን እንተጋለን እንጽራለን እንጂ ለሰውነታችን ክፉ ሥራ የማንሻ አይደለንምን? እንደዚህም ሁሉ ስለ ባልንጀራችን ይህን ሁሉ ይደረግ ዘንድ መትጋት ይገባናል። ወንድሞቼ ሆይ ባልንጀራችንን የማንወድ ከብፁዕ ጳውሎስ ፍቅር ጥቂት ያልያዝን እኛ ምን ስርየት እናገኛለን? ፈጽሞ ክፉ ቢሆን ምን ላድርግ ልውደደውን ትለኝ እንደሆነ የእሱ ክፋት ስለበዛ ያንተም ዋጋ ይበዛል ብዬ እመልስልሃለሁ። እንኪያስ እንዲህ ከሆነ እኛም ትዕግስትን ብናበዛ ጽኑዓን እንሆናለን። ሲራክ ልበ ሰፊ ነገር አሳላፊ ሰው ብልህ ነው ብሏልና። ተግሣጽ 20። ዳግመኛም ገንዘብ ሰብስቦ ይዞ ፈጥኖ ከእጁ የጠፋበትን ሰው እግዚአብሔር ወሀበ ወእግዚአብሔር ነስአ እንጂ ነው የሰጠ ቢነሣ የለበት ወቀሳ ብሎ መምከር እንዲገባ የሚናገር 20ኛው ተግሣጽ ይህ ነው። ይህንም የምናገር ለዓመት ልብስ ለዕለት ጉርስ አታኑሩ ብዬ አይደለም፣ ገንዘብ ሰብስበው ለማኖር የሚሳሱትን ሰዎች ነቅፌ ነው እንጂ። በጠፋባቸውም ጊዜ በሕይወት መኖር ከሞት ይልቅ የሚጸና ፈጽሞ የሚያሳዝን ይሆንባቸዋል። እግዚአብሔር ሰጥቶኛል፣ አንድም እግዚአብሔር ይሰጠኛል ከማለት የተለየ ሰው ሁሉ ምንም የዓለሙን ሁሉ ብልጽግና ቢወርስ ከሰው ሁሉ ድሃ ነውና፣ ብዕሉን ከእግዚአብሔር አገኘሁት ስላላለ፣ አንድም አገኘዋለሁ ስላላለ፣ እግዚአብሔር ይጠብቀኛል የሚያሳጣኝም የለም አላለምና እንዲህ ስላላለ ድሃ ነው። አንድም ይቤ ይላል ዳዊት፣ እግዚአብሔር ይጠብቀኛል የሚያሳጣኝም የለም ብሏልና፣ እርሱ ግን እንዲህ አላለምና ከሰው ሁሉ ድሃ ነው። ገንዘብ የሚወዱ ልዑል እግዚአብሔርን ለማሰደብ የሚያገብሯችሁ ሚስቶች ያሏችሁ እግዚአብሔርን የምትወዱ እናንተ ወንዶች ሆይ ይህን ነገር ስሙ። ኢዮብን አብነት አድርጉት፣ ትዕግስቱንም አስቡ። የመጣብንን መከራ ሁሉ ታግሰን ብንቀበል፣ አንድም ስለሚመጣብን መከራ ብናመሰግን እጥፍ ዋጋ አለን። ይህንም የሚያስረዳ ነገር ኢዮብ መከራ በተቀበለ ጊዜ በታገሰም ጊዜ የጠፋውን ሁሉ እጥፍ ድርብ አድርጎ መለሰለት። ልጆቹ በነፍስ ሕያዋን ናቸውና እጥፍ ሆነው አልተመለሱም እንጂ ሌላው ገንዘቡ እጥፍ ሆኖ ተመልሷል። ስንኳን ገንዘቡ ስሙ ሳይቀር እጥፍ ሆኗል። የቀደመ ስሙ ኢዮብ ነበር፣ ጽጌ ወርህ ማለት ነው። በኋላም ኢዮባብ ተብሏል። ፍሬ ፀሐይ ማለት ነው። ወርህ ወፀሐይ ጽጌ ወፍሬ ማለት ነውና እንዲህ አለ። እኛም እንደዚሁ ሁሉ የዚህን ዓለም ሥራ የናቅን እንደሆነ መንፈሳዊውን ሥራ ፈጥኖ ይሰጠናል። መንፈሳዊውን ሥራ የወደድን እንደሆነ ዳግመኛ ሥጋዊውን ይሰጠናል። ነገር ግን አስቀድሞ ሥጋዊውን አይሰጠንም፣ መንፈሳዊውን ሥራ እንዳንንቅ። ከቶንም ከወደድን ሥጋዊውን ሥራ ሁሉ አይሰጠንም፣ በግድ ከሥጋዊ ሥራ ያርቀናል። ይህች ሥጋዊ ሥራ ከመንፈሳዊ ሥራ ሁሉ እንዳታርቀን ምንም ባይሰጡ ባይመጸውቱ ጽኑ ፍርድ ይቀበላሉ፣ ከሁሉ የሚጸና ስቃይ ይቀበላሉ እንጂ። አሁንም ዳግመኛ እንዲህ ብዬ እናገራለሁ፣ ብዙ ሀብት የሰጣቸው ልዩ ልዩ የሚሆን በጎ በጎ ነገር ያደረገላቸው ሰዎች ግን ምንም ባይሰጡ ባይመጸውቱ ጽኑ ፍርድ ይቀበላሉ፣ ከሁሉ የሚጸና ስቃይ ይቀበላሉ እንጂ። ተግሣጽ 21። ምጽአት እንደቀረበ ትንሣኤ ሙታን እንዳለ።
ከሰው ወገን በታላቅ ደዌ በጽኑ ደዌ የተያዙ ያላቸውን ገንዘብ ሁሉ ጨርሰው ሊሰጡ የተሳሉ ምን ያህል ናቸው? በገንዘብ ነፃ መሆን አይቻልም እንጂ የሚቻል ከሆነ ለደዌ ከመገዛት ነፃ መሆንን ወደው ገንዘባቸውን ይሰጡ ዘንድ የተሳሉ ምን ያህል ናቸው? የዚህ የጥቂት ዘመን ደዌስ እንዲህ የሚያስጨንቀን ከሆነ፣ ወደዚህም ወደ ጽኑ ወደ ፍጹም ደዌ የሚያደርሰን ከሆነ፣ በወዲያኛውም ዓለም የሚመጣብን መከራ እንደምን የሚያስጨንቀን ይሆን? አንድም ምን ያህል ያስጨንቀን ይሆን? እኛ ስንት ክፋት የተመላን ነን፣ ክፋቱንም አናውቀውም አለ። በብዛት አንድም በመተው አንድም እንዲጎዳን አናውቀውም። እርስ በርሳችን እንነቃቀፋለን፣ አንዱ ከአንዱ ጋር ይነቃቀፋል። ለባልንጀራው ጉድጓድ የሚቆፍር ሰው ከውስጡ የሚወድቅበት እሱ ነውና፣ አንድም እሱ ሲሆን እንዲጎዳን አናውቅም። አንድም እሱ ሲሆን እነሆ አንዱ አንዱን ነገር ሰርቶ ያጣለዋል። ከባልንጀራው ዘንድ እከሌ እንዲህ እንዲህ አለህ ብሎ ይነግረዋል። ቢጹ ያለው የሁለቱም ነው። ወዳጄ ሆይ በሰማህ ጊዜ ዝም በል፣ አትመልስለት፣ ነገሩንም አትቀበለው። እንዳልተቀበልከውም አይቶ ካንተ ዘንድ ተነስቶ ይሄዳል። ነገር ብትሰማ ተወው፣ በሆድህ እምሽክ ይበል። አንድም እምሽክ ይል ዘንድ ተወው። ልቡናህንም አጽናው፣ ሆድህን ቀዶ የሚወጣ አይደለምና በሆድህ እምሽክ ይበል። ደንቆሮ ግን አንድ ነገር ቢሰማ አንድም ጥቂት ነገር የሰማ እንደሆነ ምጥ እንደያዛት ሴት ይፈጫል፣ ይቆላል። እንዲህ ያለ ሰው ከብዙ መከራ ከጽኑ መከራ ይወድቃል። ይህንም የሚያስረዳ ነገር ነቢይ እንዲህ አለ። በአደባባይ ተቀምጠህ እንዲህ ያለ ክፉ ሥራ ሠራ እያልክ ወንድምህን ታማለህ፣ አንድም ሠራ አሉ እያልክ ታማዋለህ አለ። ይህ እንደ ምልክት ያለ ነው። እዛለፍከኑ ወእቁም ቅድመ ገጽከ ያለውን ይሻል። የሠራሁ እኔ አይደለሁም የሠራው እሱ ነው እንጂ እኔ ምን አለብኝ የሚል ሰው ቢኖር አንተ ባትናገር ሦስተኛው ባልሰማም ነበር ብለን እንመልስለታለን። አንድም አራተኛው ባልሰማም ነበር ብለን እንመልስለታለን። እንዲህም ከሆነ የባልንጀራችንን በደል መሰወር ይገባናል። አንድም እንሰውር ዘንድ ይሏል ይገባናል። ሲሰራ ባየኸው ሥራ አንድም ሰርቶ በሰማኸው ሥራ በወንድምህ ላይ የሚሆነውን የሐሜት ነገር የማትወድ ከሆነስ ያንን ለአንደኛው ትነግር ዘንድ አይገባም፣ አንድም ለሦስተኛው ትነግር ዘንድ አይገባም። ትጋትህን ነፍስህን ለማዳን አድርግ እንጂ ስለዚህም ነገር ጌታ ክርስቶስ በእናንተ እንዳይፈርድባችሁ በሌላው አትፍረዱ አለ። ዳግመኛም በፈሪሳዊ ላይ የደረሰውን ነገር አስብ። እኔ እንደዚህ መጸብሃዊ አይደለሁም ብሎ እውነት ነገር ተናግሯልና። ይህንንም ነገር ሌላ የሚሰማው ሳይኖር ብቻውን ሆኖ በተናገረ ጊዜ ጌታ ነቅፎታልና ፈርዶበታልና። ሌላ የሚሰማው ሳይኖር ብቻውን ሆኖ እውነት የተናገረ ፈሪሳዊን ጌታ ከነቀፈው በሐሰት ነገር የሚሰሩ ሰዎች ፍዳቸው እንደምን ይሆን? ነገራቸው በቦታው ሁሉ ይመላልና ለእነዚህ የሚገባቸው መከራ እንደምን ይሆን? የሚመጣባቸው ስቃይ ምን ያህል ይሆን? እንዲህም ከሆነ ላፋችን መዝጊያ እንስራለት፣ በዚያም ላይ ጽኑ መቆለፊያ እንጨምርለት። ሰው ያሳዘንህ ማሳዘን ቢኖር፣ አንድም ሰይጣን ያሳዘንህ ማሳዘን ቢኖር፣ አንድም ያሳዘንህ ሰው ቢኖር ለልዑል እግዚአብሔር ንገር እንጂ ነገር ግን ለልዑል እግዚአብሔር ንገር። ያን ጊዜ ሐሳር ከመሆን ክብር ወደ መሆን ይለወጣል፣ አንድም ፈጥኖ ይለወጣል። በሚገባ ነገር በቀና ነገር ጸንተው ለሚኖሩ ስላንተ ወደ ፈጣሪ ለሚለምኑ ለታመኑ ወዳጆችህ ሐዘንህን ገልጸህ ንገር። የሌላውንስ ኃጢአት ብትናገር ትጎዳለህ እንጂ የሚረባህ የሚጠቅምህ ነገር የለም። ሲቆጣ ያየኸው ወይም ክፉ ያደረገብህ ሰው ቢኖር ፈጥነህ ይቅር በለው፣ ታገሰው። አንድም ያን ጊዜ ይሏል። እርሱም ያን ጊዜ ቁጣውን ይተዋል፣ አንድም ፈጥኖ ይተዋል። አንተም ራስህን ከኃጢአት ታድናለህ። ተግሣጽ 22። ልዑል እግዚአብሔርን በእምነት በጸሎት እንሻው ዘንድ እንዲገባ የሚናገር 22ኛው ተግሣጽ ይህ ነው። ዲያብሎስ ከንጽሐ ልብ ማዕረግ ከደረሱ በኋላ ድል መንሳት አይቻለውምና ደፋር ነውና መወርወሩን ይወረውራል። ነገር ግን ጦሩ እሱን ወደ መውጋት ይመለሳል። የተወረወረ ጦር ሳይወጋ አይቀርምና የተወረወረ ጦር ሳይወጋ አይቀርም። የተወረወረ ጦር ሳይወጋ እንዳይቀር ምሳሌ መስለን እንናገራለን። የሰይጣንም ጦር ከወረወራት ሳትወጋ አትቀርም።
የተወረወረችበትንም ባትወጋው የወረወራትን ተመልሳ ትጎዳዋለች። በእሳት ያጋሉት ብረት ውሃ በፈሰሰበት ጊዜ ብረቱን ያጋለው የእሳቱ መፋጀት እንዲቀዘቅዝ ትዕግስትም ክፉውን ግብር ሁሉ ያጠፋዋልና እንዲህ አለ። ዕጉስን ሰው ምንም የሚጎዳው ጉዳት የለም። ዕጉስን ሰው የሚያቅፈው የለም። ዕጉስን ሰው የሚነቅፈው የለም። የማይነካ የማይፈነቀል የአድማስ ደንጊያ ከሁሉ በላይ እንደሆነ መከራውን የሚታገሱ ሰዎችም ከሁሉ በላይ ይሆናሉ ማለት የሰይጣንን ጦሩን ያልፋሉ። አንድም የአድማስ ደንጊያ እንዳይነካ መከራውን የታገሱ ሰዎችን የሰይጣን ጦር አይነካቸውም፣ ወርዋሪ አይነካቸውም፣ አንድም ሰይጣን ድል አይነሳቸውም። ወንድምህ እንደ ነብር እንደ ግስላ ተቆጥቶ በጠላትነት ቢነሳብህ ተሰውረህ ፈገግ ፈገግ በል። ልጆች እያለቀሱ በሰደቡን ጊዜ እኛም ሰደቡን ብለን እንዳናዝን እንድንስቅላቸው፣ አንተም ወንድምህ ሲቆጣብህ ተሰውረህ ፈገግ ፈገግ ባልህ ጊዜ ከሱ ጸብ የተለየህ ትሆናለህ። ታላቅ ሰው ከትንሽ ልጅ ጸብ እንዲለይ አንድም እሱን ከመምሰል የተለየህ ትሆናለህ። ታላቅ ሰው ትንሽ ልጅን ከመምሰል እንዲለይ። ተግሣጽ 23 ኃጢአታችንን መመርመር አንድም ማሰብ እንዲገባ የሚናገር 23ኛው ተግሣጽ ይህ ነው። ገንዘባቸውንም የተቀሙ ሙተን እንረፍ የሚሉ ብዙ ናቸው። እግዚአብሔርንስ ባይፈሩ ታንቀው በሞቱ ነበር። ሌላውን ከመግደል ታንቆ መሞት የሚጸና አይደለምን? አንድም ከመግደል ገንዘብ መቀማት የሚጸና አይደለምን? አንድም ሰው ከመግደል ገንዘቡን ቀምቶ ታንቆ እንዲሞት ማድረግ የሚጸና አይደለምን? ወዮልኝ ወዮልኝ! እግዚአብሔርን መፍራት ከዚህ ዓለም ተለይቷልና ዛሬ በዚህ ዓለም ትሩፋት መስራት የለምና፣ አንድም እግዚአብሔርን የሚፈሩ ምግባር ትሩፋት የሚሰሩ የለምና፣ እንኪያስ አስቀድመን ለራሳችን ማልቀስ ይገባናል። እንዲህ ከሆነ ለራሳችን የሚረባን የሚጠቅመንን መርጠን እንያዝ አለ። እናስተምር። ዛሬ ወትሮ የምትነግረን ሁሉ ልቅሶ ብቻ ነው፣ ከልቅሶ በቀር ሌላ አታውቅምን? የሚሉኝ ሰዎች ቢኖሩ የኔ ፈቃድ ተድላ ደስታችሁን እናገር ዘንድ ነው እንጂ ከለቅሶ ወገን ምንም እናገር ዘንድ እንዳልወድ። ነገር ግን ዛሬ የተድላ የደስታ ጊዜው አልደረሰም፣ አንድም የክብር ጊዜው አልደረሰም። እንኪያስ ልቅሶ አይነቀፍም፣ በሚገባ አድርጉት እንጂ አለ። ስለ ሞተ ነፍስ ውሳጣዊ ልቅሶ አልቅሱ እንጂ። አንድም ኢንከልህ ይላል፣ ጩኸን አብዝተን አናለቅስም፣ በሚገባ ሆኖ ማልቀስ ይገባል እንጂ። እኔ እንዳላዝን በበትረ ኃጢአት አትመታ፣ እኔ እንዳላለቅስ ሞተ ነፍስን አትሙት። አንተ ግን ዘመድህ ቢሞት ካንተ ጋር በአንድነት ያለቅሱ ዘንድ ሰዎችን ትጠራለህ። ወደ ልቅሶህ ያልመጣ ሰውም ቢኖር አንድም መጥቶ ካንተ ጋር ያላለቀሰ ሰው ቢኖር ልቅሶዬን ቀማኝ ትለዋለህ። ስለ ሞተ ነፍስ አንድም ስለ ነፍስ ጉዳት ግን ማልቀስ አያሻም ትላለህ። በጉባኤ ለተሰበሰቡት ሰዎች እኔ የማለቅሰው ለቅሶ የእነዚህን ለቅሶ አይምሰልህ፣ አንድም የእነዚህ ልቅሶ እኔ የማለቅሰውን ልቅሶ አይመስልም። ከትሩፋት ተለይተው አንድም ከጸጋ ከክብር ተለይተው ኃጢአት በመስራት ጸንተው አያቸዋለሁና የልዑል እግዚአብሔርን ፈቃድ የሚሻ የለምና እርስ በርሳችን እንነቃቀፋለን እንጂ እከሌ እንዲህ ነው እከሌም እንዲህ ነው ስራው እጅግ ክፉ ነው እያልን እንነቃቀፋለን እንጂ በወንድሞቻችን እንፈርዳለን እንጂ። ይህንስ ትተን ስለ ኃጢአታችን ማልቀስ ይገባናል። ሌላውን ሰው መንቀፍን አይገባምና። ሌላውንስ ሰው እየነቀፍን እኛ ንጹሐን ነን ብንል እነሆ ኃጢአትን እጥፍ አድርገን መስራታችን ነው። አንተ በውስጥ በአፍህ ኃጢአትን ተመልተህ ሳለህ ወንድምህን ኃጥእ ነው ብለህ አትፍረድበት። ተግሣጽ 24። ትሩፋት መስራት ከመከራ ነፍስ አንድም ከፍዳ ለመዳን እንድትረባ እንድትጠቅም የሚናገር 24ኛው ተግሣጽ ይህ ነው። አርበኛም ተዋግቶ ድል ነስቶ መላውን እጅ ቢያደርግ ከዚህ በኋላ ድል ቢሆን የቀድሞ ድል መንሳቱ አይረባውም አይጠቅመውም። አንድም የማይረባው የማይጠቅመው አይደለምን? በለዓም ሳይበቃ በእጁ ዳሶ በቃሉ ተናግሮ ያደርግ እንደነበረ አንድም ቀድሞ ግን በክፋት ሳሉ ሳይገባቸው በቃላቸው ተአምራት ትደረግላቸው ነበረች። ቀድሞ በክፋት ሳለ ሳይገባው በበለዓም ቃል ተአምራት ትደረግ እንደነበረች እንደዚህ ሁሉ እነዚህም በክፋት ሳሉ ሳይበቁ በቃላቸው ተአምራት ትደረግ ነበረች። በስሙ አምነው ይድኑ ዘንድ ስለመጡ ሰዎች ሃይማኖት ተአምራት ማድረግም ከገሃነም አያድንም። ደቀ መዛሙርቱን እንዲህ እንዳላቸው ሙት ብታነሱ ድውይ ብትፈውሱ ደቀ መዛሙርቴ ትባላላችሁ አላላቸውም። ዳግመኛም ሕጌን ብትጠብቁ ባለሟሎቼ ትባላላችሁ አላቸው እንጂ አጋንንትን ብታወጡ አላላቸውም። የምንሠራውንም ትሩፋት አድለን አድለን አንድም ለይተን ለይተን መስራት ይገባናል። ገበሬዎች ምድርን በወሰን በድንበር እንዲከፍሏት እንዲለዩአት ለስድብ፣ ለነቀፋ፣ ለብስጭት፣ ለቁጣ ትዕግስትን ወሰን ድንበር እናድርግላቸው። ሰውነታችንንም አንድ ጊዜ በየዋሃት በትሕትና አንድ ጊዜ ሌላ ትሩፋት በመስራት እንፈትን። ከዚያም በኋላ ዋዛ ፈዛዛን፣ በሰው መዘበትን፣ መደላደል፣ መቀማጠልን፣ ሰውን መንቀፍን፣ መናቅን፣ ማዋረድን እንተው። ይህን ገንዘብ ያደረግን እንደሆነ አንጎዳም፣ ጻር ጋር አያገኘንም። ማለት በድካም የሚሰራውን ያለ ድካም እንሰራዋለን። ነገር ግን እኛ መጀመር ብቻ ያሻናል፣ የሚያስፈጽመው ግን እርሱ ነው። ተግሣጽ 25። ልዑል እግዚአብሔር ሹመት ሽልማትን፣ ተድላ ደስታን፣ ገንዘብን ስንንቅ ስናቃልል ባየን ጊዜ ብዕለ ሥጋውን እንዲሰጠን አንድም ብዕለ ነፍሱን እንዲሰጠን የሚናገር 25ኛው ተግሣጽ ይህ ነው። ለገንዘብ ከሚሳሱ ገንዘብ ከሚወዱ ሰዎች ጋር አንድ ሆኖ ከመኖር ከአረማውያን ጋር አንድ ሆኖ መኖር እንዲገባ የሚናገር 25ኛው ተግሣጽ ይህ ነው። ልቡናችንን ከቂም ከበቀል አንድም ከሐልዮ ኃጢአት ብንለይ፣ ትጋታችንን ፈቃዳችንን ወደ ትሩፋት ብናደርግ፣ ወደ ሰማያዊ ክብር ብናደርግ፣ ምድራዊውን ክብር ብንንቅ ብንተው፣ ያን ጊዜ እግዚአብሔር ያዝንልናል። ብዕለ ሥጋዊውን ሀብት ፈጥኖ ይሰጠናል። አንድም ብዕለ ነፍሱን ኋላ ይሰጠናል። ከዚያ በኋላ ግን ከፍቅረ ንዋይ መከልከል አያሻንም አለ። ፍቅረ ንዋይን ድል አይነሳንም። ብዙ ገንዘብ ሰብስቦ በማኖር አንያዝም። አስቀድሞ ለኃጢአት ከመገዛት ሰውነትህን ለይ ብሏልና፣ አንድም ለኃጢአት ለዲያብሎስ መገዛትን ከሚያመጣብህ ከፍቅረ ንዋይ ሰውነትህን ለይ ብሏልና፣ ከዚያ በኋላ ብዙ ገንዘብ ታገኛለህ፣ አንድም ክብረ ነፍስን ታገኛለህ ብሏልና፣ ብዙ ገንዘብ መሰብሰብህ ለኃጢአት ተገዢ እንደመሆንህ አንድም ለኃጢአት ተገዢ ሆነህ እንዳይሆን ከኃጢአት ነፃ እንደመሆንህ ነው እንጂ፣ አንድም ከኃጢአት ነፃ ሆነህ ነው እንጂ፣ አንድም ገንዘብ መሰብሰብህ እንደ ነዌ እንደ ኪራም እንዳይሆን እንደ አብርሃም እንደ ኢዮብ ይሁን አለ። ብዕለ ሥጋውን ናቀው ተወው። እንዲህ የሆነ እንደሆነ ክብረ ነፍስ ታገኛለህ፣ አንድም ክብረ ሥጋውን ታገኛለህ። ሹመትን ሽልማትን ናቀው አቃለው። እንዲህ የሆነ እንደሆነ በነፍስ ትከብራለህ፣ አንድም በሥጋ ትከብራለህ። ለጠላቶቼ እበቃቸዋለሁ ማለትን ተው። አንድም ኮንኖ ቶሙ ይላል። በጠላቶችህ መፍረድን ተው። ይህን ብታደርግ ፈጥነህ ዕድል ትነሳቸዋለህ። መብል መጠጥን ተድላ ደስታን ተዋት፣ አትሻት። ይህን ብታደርግ እሷ ስትሻህ ታገኛታለህ። ይህን የማስተምርህ የአብርሃምን የኢዮብን ዕድል ፈንታ ጽዋ ተርታ ገንዘብ ታደርግ ዘንድ ነው። አንድም የአብርሃምን የኢዮብን ዕድል ፈንታ ጽዋ ተርታ ገንዘብ ታደርግ ዘንድ አስተምርሃለሁ። የነዌን የኪራምን ዕድል ፈንታ ጽዋ ተርታ ገንዘብ ታደርግ ዘንድ አይደለም። እኛ እንቆራ፣ ገበጣ፣ ቅልሞሽ መጫወት የሚወድ ታናሽ ብላቴና ቢኖረን ከገበጣ ከቅልሞሽ ይህንንም ከሚመስል ከሌላ ጨዋታ እንለየው ዘንድ የምንጥር የምንተጋ አይደለምን? ገበጣ፣ ቅልሞሽ፣ እንቆራ በመጫወት ተይዞ እንዳይቀር ራርተንለት አዝነንለት የምንተጋ አይደለንምን? ይህን ጨዋታ ሲንቀው ሲያቃልለው ብናየው ግን ጨዋታውን ሲጠላው ብናየው ተጫወት ብለን የምንፈቅድለት አይደለምን? ይህች ጨዋታ እንዳትጎዳው ስላወቅን ይህን አምነን ተረድተን የምንፈቅድለት አይደለንምን? ልቡናው ጨዋታ ከመውደድ ተለይቷልና። አንተ ግን ጠላቶችህን ባትበቀል አንድም ላጥፋቸው ባትል ፈጥነህ ዕድል ትነሳቸዋለህ፣ በሳቸውም መሰልጠን ይቻልሃል። ስለዚህ ነገር ሥራውን ሁሉ መለዋወጥ ይቻለኛል።
ከትእዛዝ ወደ ትእዛዝ እለውጠዋለሁ። ወዳጄ ሆይ አፈልስም ሥርዓት ውስተ ሥርዓት ስላልሁህ አታድንቅ፣ የዚህን ትርጓሜውን ታገኘዋለህና። ትርጓሜውም ይህ ነው፦ ብትበድል ትበደላለህና አንተም አስቀድመህ በድለሃቸው በኋላ ቢበድሉህ ፍዳህን መቀበል ነው። ብትበቀላቸውም ይበቀሉሃል። ወዳጄ ሆይ አስቀድመህ ተጣልተሃቸው በኋላ ቢጣሉህ እንዳልበደሉህ አወቅህ ተረዳህን? ብትሳደብም መልሰው ይሰድቡሃል። ከማዕረግህ እንዳትዋረድ ማንንም ማን አትሳደብ። ሀተታ። ታናሹን ሰው ቢሰድበው መልሶ አጽፎ ዘርግቶ ይሰድበዋል። ታላቁንም ሰው ቢሰድበው አስሮ ገርፎ ይቀጣዋልና ኢትደቅ እምክብርከ አለ፣ ወይም ከክብርህ አትውደቅ አለ። አንተ ብትሳደብ ያ የተሰደበው ታላቅ ደግ ሰው ቢሆን በወዲያኛው ዓለም ክብር ይሆነዋል። ሰውነትህን መርምረህ ማወቅ ይገባሃል አለ። ራስህን ጠብቅ። ሌላውን ሰው ያይደለ ራስህን ውደድ። አንድም ለራስህ እዘን፣ ሌላውን ያይደለ ራስህን አክብር። ሀተታ። ሰውን አለመስደብ አለመንቀፍ ራሱን መውደድ ራሱን ማክበር ነውና እንዲህ አለ። አክብር ነፍሰከ በከመ ይደልዋ ያለውን የሚያስረዳ ነገር ሰው ሳስቶ ቢጠላህ አንተም እንደሱ ሳስተህ አትጣለው። ቢሰድብህም ቢነቅፍህም መልሰህ አትስደበው፣ አትንቀፈው። እስኪ ንገረኝ፣ አንድ ድሃ ከቦታህ ጥቂት አፈር አንድም ጭቃ ቢወስድ ለጥቂት ጭቃ ብለህ ትጠላዋለህን? ዳኛ አውጥተህ ዘንግ አቅንተህ ትከራከራለህን? ነዳይ ያለው ባለጸጋን ነው፣ በብልጽግናው ልክ ችጋሩ እንደዚያው ይበዛልና። አንድም ባለጸጋ ነዳየ አእምሮ ነው፣ በብልጽግናው ልክ ከእውቀት መቸገሩ እንደዚያው ይበዛልና። ከመንግሥተ ሰማያት የተለየ በመንግሥተ ሰማያት የሌለ ወርቅ ብር ነው። አንድም ከመንግሥተ ሰማያት የሚለይ በመንግሥተ ሰማያት የማያኖር ወርቅ ብር ነው። ስለዚህ ብለህ ከሰው ጋር ትጣላለህን? መላእክትስ ሲያዩህ አታፍርምን? ስለ ጥቂት ገንዘብ ብለህ ከሰው ጋር የምትጣላ አንተን ከሀገራቸው ከመንግሥተ ሰማያት አስወጥተው አይሰዱህምን? ነገር ግን አራዊት ከወገናቸው ያይደለውን ነው እንጂ ወገናቸውን አይጣሉም። ጅብ ስንኳ ወገኑን ፈጥኖ አይጣለውም። እንደዚህ ሁሉ እባብም ወገኑን አይጣለውም። ለወገናቸው ይራራሉ ያዝናሉ እንጂ። አንተ ግን በተፈጥሮ አንድም በባሕርይ የሚመስልህ ወንድምህን ታጠፋዋለህ። በግድ ልትወደው ይገባሃል። ሰውን ተረድቶበት የሚኖረውን ገንዘቡን የሚቀማ ሰው እነሆ ነፍሰ ገዳይ ነውና ማለት በገዛ እጁ ተወግቶ ታንቆ እንዲሞት ያደርገዋልና። አንድም ገንዘቡን መቀማት ነፍሱን ከሥጋው መለየት ነውና። በወርቅ የተሠራ መጋረጃ ጋርዶ የሚቀዱ የሚያሳልፉ ባሮችን በየስፍራቸው አቁሞ ልዩ ልዩ ምግብ ስብቆ ሰንስቆ አዘጋጅቶ ባለቤቱ ግን እጁን በጭቃና በኩስ ተቀብቶ ካንተ ጋር ይበላ ዘንድ ወደ ማዕዱ ቢቀርብ ይህን መከራ ትታገሰው ዘንድ ይቻልሃልን? እንደዚህ ያለውን ምግብ መመገብ ፈርተህ አንድም እንዲህ ካለ ሰው ጋር መመገብን ፈርተህ ሸሽተህ አትሄድምን? ስስት ከጭቃ ይልቅ የሚያስጸይፍ የሚያስነቅፍ ነውና ሥጋን ያይደለ ነፍስን ይጎዳታልና። እግዚአብሔርን ማሰብ በልቡናችን ጸንታ ከኖረች እንኪያስ በእኛ ዘንድ ሥራው ሁሉ የተከናወነ ይሆናል። ሥራውም አያስቸግረንም፣ ዕውቀትን መስራት ይቻለናል። እኛ ብናስበው እሱ ማሰቡ፣ ባናስበው መለየቱ እርስ በርሳቸው እንደ ሰንሰለት የተያያዙ ናቸውና። አንድም እሱ እኛ ማሰቡ እኛ እሱን ማሰባችን እንደ ሰንሰለት የተያያዙ ናቸው። እሱን ማሰባችን እሱ እንዲያስበን ያደርገናል። በድካም የሚሰራውን ያለ ድካም እንሰራዋለን። የጀመርነውን መፈጸም የሻውን ማግኘት ይቻለናል። እግዚአብሔርን ማሰብ የሚገባ ስለሆነ እንዲህ አለ። ስለ ዳንኤል ምን እናገራለሁ? ራሱን በማዋረዱ እግዚአብሔርን በመውደዱ ተዋረደ አላልሁም? ምን እላለሁ? ነቢዩ ዕንባቆምም ምግብ ባመጣለት ጊዜ ስሙ ይክበር ይመስገን፣ ትንኝን በምግብ የሚያስብ እግዚአብሔር እኔንም በምግብ አሰበኝ ብሎ ተናገረ። ስሙ ይክበር ይመስገንና እግዚአብሔር እኔን በምግብ ሊያስበኝ የበቃው አይደለሁም እስከ ማለት ደርሶ ከአፍአዊ ትሕትና ደረሰ። እኛ ግን የሚያስንቅ የሚያዋርድ ሥራ እንሰራለን። ልንሰራው የሚገባውን በጎውን ሥራ ሁሉ እንጸየፈዋለን፣ እንነቅፈዋለን። ለምነን ፈጥኖ ባያደርግልን ወደ ክህደት ወደ ኃጢአት እንመለሳለን። በጻድቃንና በእኛ መካከል ያለው መብለጥ መለየት ፈጽሞ ብዙ ነው። ጠያቂ ዳንኤልን ቢጠይቀው ዳንኤል ሆይ፣ ትንኝን በምግብ የሚያስብ እግዚአብሔር እኔንም አስበኝ ብለህ ራስህን ይህን ያህል ታዋርዳለህን? በረበናት መፍረድን ካገኘህ በኋላ፣ ሕልም መተርጎምንም ካገኘህ በኋላ፣ አንበሳ ማሰገድንም ካደረግህ በኋላ ራስህን ይህን ያህል ታዋርዳለህን? ምን ትላለህ ብሎ ቢጠይቀው እርሱም እኛስ ሥራ ፈት ባሮች ነን ብሎ በመለሰለት ነበረ። እንዲህ ከሆነ እኛም ክብር የሚገኝበትን ትሕትናን መተው አይገባንም። የዚህን ዓለም ሥራ የሚሰሩ አንድም ይህን ዓለም የሚሹ ከዚህ ዓለም ከወዲያኛውም ዓለም ክብር የተለዩ እንደሆኑ ይህችን ዓለም ሲሹዋት እንዳያገኟት እግዚአብሔር ያዘዘውን ትሩፋት የሚሰሩ መንግሥተ ሰማያትን የሚሹ ሰዎች የዚህንም ዓለም ክብር የወዲያኛውንም ዓለም ክብር ያገኛሉ። ተግሣጽ 27። የነዌ ልጅ የኢያሱን ነገር የሚናገር 27ኛው ተግሣጽ ይህ ነው። ጻድቅ ይበሉን ብለን ራሳችንን ከመንቀፍ መለየት እንዲገባን የሚናገር 27ኛው ተግሣጽ ይህ ነው። ኃጥአን ነን በማለት አይደለም፣ ሌላ ሰው ኃጥአን ናችሁ ቢለን በመታገስ ነው እንጂ። እውነተኛ ትሕትና ሌሎች ሰዎች ቢሰድቡት መታገስ ነው እንጂ እሱ ጻድቅ ይበሉኝ ብሎ ራሱን መንቀፍ አይደለም። ጻድቃን ናችሁ ቢሉን ኃጥአን ነን አንበል፣ ነዳያነ አእምሮ አንሁን። ኢያሱ ካደረገው ተአምራት ሕዝቅያስ ያደረገው ተአምራት ይበልጣል። ይኸውም ፀሐይ ሥላሴ ከወሰኑለት መንገድ ወጥቶ በሌላ መንገድ መሄዱ ነው። ኢያሱ በአንድ ቦታ ማቆም ነው። ሕዝቅያስ ግን 9 ሰዓት የነበረውን መልሶ ቀትር፣ ቀትር የነበረውን መልሶ 3 ሰዓት አድርጎታልና እንዲህ አለ። እንዲህም ከሆነ ወዳጆቼ ከተአምራት የሚበልጥ ትሩፋትን ገንዘብ እናደርግ ዘንድ ይገባናል። ኢያሱ ከሙሴ አንድም ከእግዚአብሔር እንደተማረ መጠን፣ አንድም ክርስቶስ ከአብ እንደተማረ መጠን፣ ለሌላው ትምህርት እንደሆነ መጠን ኢያሱ ቢበልጥ እንጂ አያንስም። መምህር አንደበተ አዳዳ መስሎ እያዘገመ ፊደል ሲያስተምር ብትሰማው አላዋቂ የሚመስልህ አይደለምን? ይህቺ ፊደል ምንድናት ብሎ ጠይቆ ምላሽ ብታጣ ሳያስቸግርህ እንዳይነግርህ እወቅ። አንድም ፈጥኖ እንዳይነግርህ እወቅ፣ ጸብ ገጥሞታልና። አንድም የጥያቄ ጊዜ አይደለምና፣ አንድም አላዋቂ መስሎ፣ አንድም ጠይቆህ ምላሽ አጥተህ መልሰህ ጠይቀኸው እንዳይነግርህ እወቅ፣ የጥያቄ ነገር እንዲህ አይደለምና። አንተ ግን ሊያስረዳህ ትወዳለህ። እንደዚህ ሁሉ ክርስቶስም እጠቀም ብሎ አልጸለየም፣ አንድም በመለኮቱ አልጸለየም። በመዓልትም በሌሊትም ነቅተህ ተግተህ ለጸሎት ጽሙድ ትሆን ዘንድ ሊያነቃህ ሊያተጋህ ወዶ ነው እንጂ ፈጥኖ ሊያደርገው የማይወደውን አብዝቶ መላልሶ መጸለይ ያስደርገዋል። ከከነዓን ወገን የምትሆን ያችንም ሴት በጸሎት ማገልገሏ፣ በጸሎት መማለዷ፣ መላልሳ መጸለይዋ ከጌታ ጋር ለመነጋገር አበቃት። እንደ መጸብሃዊ ራሳችንን በማዋረድ ደረታችንን በመድቃት ብንጸልይ፣ ይቅር በለኝ ብሎ እንደ ጸለየ ይቅር በለን ብለን ብንጸልይ የሻነውን ሁሉ እናገኛለን፣ ሽተን አናጣም። የኔ ኃጢአት ጥቂት ነው ብለህ አትናገር። ሌላው ቢሰራው አንተ ብታማው አንድ ነው። አንድም ታላቁም ታናሹም ኃጢአት አንድ ነው። እውነተኛ ትሕትና እንደምን ነው ብለህ ብትጠይቀኝ ሌላው ቢሰድብህ ትቀበል ዘንድ ነው። አይደለሁም እንዳትል መሆን ነው። የሚሰድብሁን ስድብ ይሁንብኝ ብለህ ትቀበል ዘንድ ነው ብዬ እመልስልሃለሁ። ኃጥእ ነኝ ማለት እውነተኛ ትሕትና እንዳይደለ በእውነት እናገራለሁ። እኛም የውዳሴ ከንቱን ብዛቷን ወደን ሌሎቹ የሚያመሰግኑንን ምስጋና እናርቃለን። ጻድቃን ናችሁ ቢሉን ኃጥአን ነን እንላለን። ምስጋናውን ነቅፈን ጠልተን አይደለም፣ ብዛቷን ወደን ነው እንጂ። የምንሰራውም ሥራ ሁሉ አቦ አቦ ለመባል ነው እንጂ ክብር ለማግኘት አይደለም። ተግሣጽ 28። ከተድላ መከራን፣ ከደስታ ሐዘንን፣ ከብዕል ንዴትን፣ ከዕረፍት ድካምን እንወድ ዘንድ እንዲገባ የሚናገር 28ኛው ተግሣጽ ይህ ነው። ክርስቶስን ሐዋርያትን እንዲመስሉ የሚያደርግ ሥራ ይህ ነው። የማይረባን ምን ምክንያት አለን? ከጡብ ወገን የተሠሩ ሁለት ሦስት የሚሆኑ ቤቶች ቢኖሩን እሊህ ይበቁናል። ብዙ ሰዎች ከልጆቻቸው ከከብቶቻቸው ጋር በአንድ ቤት ይኖሩ የለምን? ወርቀ ዘቦ ግምጃን ገንዘብ ማድረግ አይገባንም። ይህስ በቤተ መንግሥት ለሚኖሩ ሰዎች ይገባል። ዳባ ለብሰው ይፍረዱን?
የነፍስ ጌጿ ትሩፋት እንደሆነ አንድም ክብር እንደሆነ ሲያስረዳ እንዲህ አለ። ተርታ ልብስ ብትለብሺ አንድም ትሩፋት ብትሰሪ ራስሽን ከጽኑ ፍዳ ማዳንሽ ነው። ባልሽንም ከማዘን ከመቆርቆር አዳንሽ። ከማዘን አንድም ከመቆርቆር አውጥተሽ ደስ አሰኘሽው። ጌጥ ባትሺ በባልሽ ዘንድ ትወደጃለሽ። ተርታ ልብስ ለብሰሽ ያየሽ እንደሆነ ባልሽ አብዝቶ ያከብርሻል፣ አንድም ጌታ ያከብርሻል። የኃጢአት ተገዢ አትባይም። የከበርሽ እመቤት ማለት ለኃጢአት ከመገዛት አርነት የወጣሽ ነሽ እንጂ። ብዙ ባሮች ልናኖር የምንወድ ይህች እኛ መውደዳችን ባሮች ለጌቶቻቸው እንዲገዙ ለባሮች እንድንገዛ ያደርገናል። አንድም ብዙ ልብስ ልናኖር የምንወድ እኛ ይህ መውደዳችን ባሮች ለጌቶቻቸው እንዲገዙ ለአልባስ ለልብስ እንገዛ ዘንድ ያገብረናል። አንድም ብዙ ልብስ ልናኖር የምንወድ እኛ ይህ መውደዳችን ባሮች ለጌቶቻቸው እንዲገዙ ለአልባስ እንገዛ ዘንድ ያገብረናል። አንድም እንድንገዛ ያደርገናል። አንድም ከመ አጋእዝት ይላል፣ ይህን ይሰጡናል በማለት ለባሎቻችን እንድንገዛ ያደርገናል። ጌጸኛ ልብስ የምለብሰው ባሌን እንጂ ደስ ለማሰኘት ነው ትይኝ እንደሆነ ባልሽን ደስ አሰኘዋለሁ ብለሽ አይደለም ብዬ መልስልሻለሁ። ባሌ እንዲወደኝ ብለሽ አይደለም፣ በባሌ ፊት አምሬ ከብሬ እታያለሁ ብለሽ አይደለም ብዬ መልስልሻለሁ። ልብስ በሌላቸው በድሆች ሴቶች ልትመኪ ወደሽ ነው እንጂ፣ በፊታቸው ልትታበይ ወደሽ ነው እንጂ፣ ልቡናቸውን በቅንዓት እንደ ሰም ታቀልጪ ዘንድ ሰውነታቸውንም በቅንዓት ታደክሚ ዘንድ ወደሽ ነው እንጂ፣ በሐዘን ላይ ሐዘን ልታመጪባቸው ወደሽ ነው እንጂ። አንቺ ሴት በአንቺ ምክንያት እግዚአብሔርን ይሰድቡት ዘንድ ምን ያህል ታስቢያለሽ? ሴሰኛውን ግን ምን የተቻለሽን ያህል ብታጌጪ ወደ በጎ ግብር መመለስ አይቻልሽም። ብዙ ሴቶች ጌጸኛ ልብስ በመልበስ ባሎቻቸውን እናሸንፋቸዋለን ብለው ብዙ ደክመዋልና በመረዳት የነገርኳችሁን በእውነት ተረዱ። አንድም በእውነት የነገርኳችሁን በመረዳት እወቁ። ልዩ ልዩ ጌጽ ብታጌጹ ባላችሁ ዘማዊ ከሆነ ወደ አንዲቱ ይሄዳል፣ ከአንዲቱ አንዲቱ ትበልጣለችና። ባልሽ ንጹሕ ከሆነ ግን ጌጸኛ ልብስ በመልበስ ደስ የምታሰኘው አይደለሽም፣ በትሩፋት ነው እንጂ። ተግሣጽ 29። ለአብርሃም መላ ዘመናቸውን በመከራ እንደፈጸሙ የሚናገር 29ኛው ተግሣጽ ይህ ነው። ረቂቅ ረፊዕ ግምጃ መልበስ ሥጋን ያደክመዋል፣ ሰውን እንዲሰንፍ ያደርገዋል። የሴቶች ባህሪ ደካማን የሆነው በምን ይመስላችኋል? የባህሪያቸው ሥራ ነውን? ወይስ ከተድላ ከደስታ የተነሳ ነው? የባህሪ አይደለም፣ ከተድላ ከደስታ የተነሳ ነው እንጂ። በእረፍት መኖር፣ በውሽባ ቤት መኖር፣ ሽቱ በመቀባት መኖር፣ ሰርፍ፣ ወላንሳ፣ ወጥኒ፣ መክሞኒ በሚባል ምንጻፍ ተቀምጦ መኖር እንዲደክሙ እንዲሰንፉ ያደርጋቸዋልና የሴቶች ደካማነት ከተድላ ከደስታ ብዛት የተነሳ ነው እንጂ የባህሪ አይደለም። ይህንም የሚያስረዳ ነገር በበረሃ የሚኖሩ ሴቶች በከተማ ከሚኖሩ ወንዶች ይበረታሉ። በተድላ በደስታ የሚኖሩትንም ኃያላኑን ወንዶች ድል ያደርጋሉ። ተግሣጽ 30። አንድ መክሊት ያለው ረድእ ሕዝባዊ እንዲባል የሚናገር 30ኛው ተግሣጽ ይህ ነው። የተቻለውን ያህል ወጣ ወረደ አላረፈም። ምን ያድርግ ብዬ መልስልሃለሁ? ማነሷም አላሳዘነውምና አንድም ካላሳዘነው ያልሰጡትን ከወዴት ያገኝ ብዬ መልስልሃለሁ። ባለ ሁለቱ ባለ አንዱን ልታይ አይገባህም፣ ባለ አንዱ ባለ ሁለቱን እንጂ። አንድም ባለ አንዱ ባለ አምስቱን ልታይ አይገባህም፣ ባለ ሁለቱን እንጂ። አንድም ባለ ሁለቱ ባለ አንዱን ልታይ አይገባህም፣ ባለ አምስቱን እንጂ። ባለ ሁለቱም ባለ አምስቱን አብነት እንዳደረገ። እውቀት የለኝም፣ አከናውኖ መናገር አይሆንልኝም፣ አስወድዶ ማስተማር አይሆንልኝም ብሎ ተከራካሪ ቢከራከር ወንድምህን ከሴቶች ጋር ሲሴስን ክፉ ሥራ ሲሠራ ብታየው ይህንን የሚያስነቅፍ የሚያዋርድ ሥራ ከመሥራት የተነሳ አታፍርም አትፈራምን ብለህ ልትመክረው ይገባሃል ብዬ መልስልሃለሁ። ተግሣጽ 31። ንስሐ እንዲገባ የሚናገር 31ኛው ተግሣጽ ይህ ነው።
ንስሐ ገብተን በምናለቅሰው ለቅሶ ኃጢአታችንን እናስተስርይ። በጊዜያቱ ሁሉ እንጸልይ። ገንዘብ ለሌላቸው ለነዳያን እንስጥ፣ እንመጽውት። የምመጸውተው ገንዘብ ባይኖረኝ ምን እሆናለሁ? ይፈረድብኛልን ብሎ ተከራካሪ ቢከራከረኝ እኔም ለተጸማ ሰው ቀዝቃዛ ውሃ ማጠጣት አትችልምን ብዬ መልስለታለሁ። እስረኛ በሽተኛ ለመጠየቅ የምትሄድበት እግር የለህምን? እንግዳ የምታሳድርበት የጭራሮ ጎጆ የለህምን ብዬ መልስለታለሁ። እነዚህን ካላደረግክ የምጽዋት ሥራ የለህም፣ አንድም ርኅራሄ የለህም። ከዚህ ከኃላፊው ከምድራዊው ገንዘብ ጥቂት ብትሰጡ የማያልፈውን ሰማያዊውን ክብር ታገኛላችሁና ይህ እንዳይቀርባችሁ ብለን ለእናንተ አዝነን ነው እንጂ ለነዳያን አዝነን አይደለም። ተግሣጽ 32። በዘመን የተወሰነች ኃላፊት የምትሆን የዚችን ዓለም አነዋወር የሚናገር 32ኛው ተግሣጽ ይህ ነው። አብያተ መንግሥተ ሰማያትን የድኩማን የነዳያን እጆች ያንጻሉ። አንካሳንም በሽተኞችም መንግሥተ ሰማያትን ማነጽ ይችላሉ። ምጽዋት ፍጹም ሥራ ናት፣ ለሚሠራትም ሰው ጠባቂው ናት፣ በልዑል እግዚአብሔርም ዘንድ የተወደደች ናት። ሥራው ይከናወን ዘንድ ለሚወድ ሰው አማላጅ ናት። ለክርስቶስ ወገን ለምእመናን ከምግባር ከትሩፋት ወገን ማናቸው ሥራ ከምጽዋት የሚበልጥበት የለም። አንድም እንደ ምጽዋት የሚረባው የሚጠቅመው የለም። ከሃዲያንንም ከምግባር ከትሩፋት ወገን ማናቸውም ሥራ ቢሆን እንደ ርኅራኄያችን እንደ ምጽዋታችን እግዚአብሔርን ወደ ማመን የሚመልሳቸው የለም። እኛ በሥራው ሁሉ ምጽዋትን ይቅርታን እንሻታለንና ክቡር ልዑል እግዚአብሔር እንደ ይቅርታህ ብዛት መጠን ይቅር በለን እንለዋለንና ይህንንም እኛ አላስቀደምንም፣ እርሱ አስቀድሞ ልጁን ሰጠን እንጂ። ተግሣጽ 33። ከዕረፍት ድካም ከተድላ መከራ እንዲበልጥ። ፍጹም ይሆን ዘንድ ወዶ ለጠየቀው ሰው ራሱን ከብዕል ከሀብት ይለይ ዘንድ እንደመለሰለት የሚናገር 33ኛው ተግሣጽ ይህ ነው። ስለ እግዚአብሔር ብሎ የሚቀበሏት መከራ ደግ ናትና ሥራውንም ታከናውናለችና። እንዲህም ከሆነ ከዕረፍት ይልቅ በመከራ ሳለን በሥራው ሁሉ እግዚአብሔርን ማመስገን ይገባናል። ብታጣ ቢጠፋብህ ከእግዚአብሔር ጋር አትጣላ። እግዚአብሔር ወሃበ ወእግዚአብሔር ነስአ ብለህ የማታመሰግን አትሁን። ተግሣጽ 34። የድርሳኑ ፍጻሜ ተግሣጽ ይህ ነው። አንድም የተግሣጹ ፍጻሜ የሚሆን 34ኛው ተግሣጽ ይህ ነው። ጸጋውን እናገኝ ዘንድ ልዑል እግዚአብሔርን በፍጹም ትጋት እንሻው ዘንድ እንዲገባ የሚናገር ተግሣጽ ይህ ነው። ጸጋ እንደምን በእኛ አድራ ትኖራለች የሚል ሰው ቢኖር ኃጢአትን ባንሰራ ነው ብዬ እመልስለታለሁ። ትሩፋት ከመስራት ባንለይ ነው ብዬ እመልስለታለሁ። ጸጋም ያልሁት ስርየተ ኃጢአት ናት፣ ከኃጢአት መለየት ናት። የመንግሥተ ሰማያትን ተስፋ ለማግኘት በሥራው ሁሉ ልበ ሰፊ ሆነን የሚመጣብንን መከራ ብንቀበል ከክፉ ሥራ ወገን ምን ምን የማያገኛት ሀብት መንፈስ ቅዱስን ገንዘብ እናደርጋለን። አዋቆች ብንሆን ከአራዊት ከአጋንንት እናመልጣለን። ግርማ ሌሊትን ድምፀ አራዊትን አንፈራም። አንድም አላውያን መኳንንት አላውያን ነገሥታትን ታግሰን እሊህም የሚያመጡትን መከራ ታግሰን ናድህን ይሏል። አዋቆች ብንሆን ከኒህ እናመልጣለን። የማንንም ግርማ አንፈራም። መንፈስ ቅዱስ ሳያድርብን አይቀርምና መንፈስ ቅዱስ እሊህንም ከማጥፋት አይታገስምና። እንዲህ ከሆነ ወንድሞቼ ሆይ መንፈስ ቅዱስንም ገንዘብ እናድርግ። እግዚአብሔርን በፍጹም ምስጋና እያመሰገን አንድም እናመሰግነው ዘንድ ድንት ለድንት በእውነት እንበለ ሐሰት ክብር የክብር ክብር ጌትነት መፍጠር ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ለዘለዓለሙ ገንዘቡ የሚሆን ጌታችን ኢየሱስ ክርስቶስንም እያመሰገን አንድም እናመሰግነው ዘንድ መንፈስ ቅዱስን ገንዘብ እናድርግ። ጸሎቱ ወበረከቱ ለአቡነ ቅዱስ ዮሐንስ አፈወርቅ የሃሉ ምስሌነ ለዓለመ ዓለም አሜን። ተፈጸመ።